ቅዱሳን ከሞቱ በኋላ ይሰማሉ ያውቃሉ ብለህ ታምናለህ? አሁን ምሳሌ እናንተ በዚህ ሰዓት እያወራን in billion ሰው ንስሐ ይገባል አይደለ?
ትክክል።
በምን ያውቃሉ?
እንዴት በምን ያውቃሉ?
በምን አውቀው ነው ደስታ የሚያደርጉት? ንስሐ መግባቱ በምን አውቀው?
ስለዚህ አሁን እኮ እያልከኝ ያለኸው like አንተ አሁን የምታደርገውን ነገር ሁሉ፣ የሰው ልጅ የሚያደርገውን ነገር ሁሉ እዛ ቅዱሳኖቹ የሁላችንም በአንድ ያሉ እያልከኝ።
እንደ ፕሮቴስታንት እርግጠኛ ነኝ ብዙ ፕሮቴስታንቶች ቀብረሃል ብዬ አስባለሁ። መቼም ቀብር ሄደሃል።
አዎ በጣም።
እሺ፣ አንድ ሰው ሲሞት አታውቀውም አይደል? ንስሐ ይግባ አይግባ የምታውቀው ነገር የለም አይደል?
አዎ።
ሄደህ ግን ለቅሶ ላይ ስትገኝ ምን ብለህ ነው የምትጸልይለት? ጌታ ሆይ ነፍሱን አደራ አይደለም የምትለው?
እንደዛ በብዛት አይባልም።
ምንድን ነው የሚባለው? እሺ ንገረኝ። ቻው ምናምን በቃ።
ሄደ ሄደ ወደ አባቱ ሄደ ኢየሱስን አምኖ የሚለው መዝሙር ዘምራ።
በምን አወቅ? በምን አወቅ?
አሁን እንዳልኩ ጴንጤ ነኝ፣ ሙሉ ወንጌል ነው ያደግኩትና በክርስቶስ ኢየሱስ ያመነ የተጠመቀ ይድናል በሚለው አምኜ ተጠምቄ ጸሎቴም ሁሉ በክርስቶስ ነው። ሁሉ ነገር ክርስቶስ ላይ ነው ያደረኩት ማለት ነው። የመዳን መንገድ እሱ ነው። በሩ እኔ ነኝ ያለውን ይዤ ነው ያለሁትኝ እና እኔ አሁን ድኛለሁኝ አልዳንኩኝም?
የአንተ ጥምቀት ነው። አልዳንክም አንተ ጎበዝ።
ፕሮቴስታንት እኛ ነቢያቶች ላይ ምናምን depend መሆናችን አንተ ስታይ አትፈራ?
ሲጀመር የነቢያት አገልግሎት የለም ብዬ አምናለሁ እኔ። እናንተ ስህተታችሁ የሚጀምረው ከነቢያት አገልግሎት ማመናችሁ
ማለት ነው። እኔ አሁን ቀጥታ ነው የምጸልየው በክርስቶስ ኢየሱስ ድነታችን በዛ ነው። ከድነት ውጭ ያሉትን ነገሮች ነው አሁን እያወራን ያለ ነው እና ቅዱሳንን እየተጠራም በዛ በኩል መንገድ እንዳለ አስቀምጠህልኛል። ቀጥታ direct ግን አሁን እኛ የዳንን በዚህ ዘመን ያለን ሰዎች መጸለይ እንችላለን እኛ?
ከፈለገ እግዚአብሔር ከሲኦል ያወጣል።
ኧረ ተው።
አዎ ላሳያ ጥቅስ ልስጥህ።
እሺ እስቲ አዎ።
ወደ ቅዱሳን ከሞቱ በኋላ ይሰማሉ ያውቃሉ ብለህ ታምናለህ?
እኔ ይሰማሉ ብዬ አላምንም። በዚህ ደረጃ ማለት ነው። Like ጸሎትን እኔ የምጸልየውን ጸሎት ይሰማሉ ብዬ አላምንም። ግን ሙታኖች ግን አይደሉም፣ ሕያዋኖች ናቸው። ነገር ግን
የጠየቁ ጥያቄ ወንድም አለም ቅዱሳን ከሞቱ በኋላ ይሰማሉ፣ ያያሉ፣ ያውቃሉ ብለህ ታስባለህ?
ምንድን ነው የሚሰሙት?
አሁን መጀመሪያ ይሰማሉ፣ ያያሉ፣ ያውቃሉ ብለህ ታስባለህ?
መንፈሳዊ ጆሮ እንዳላቸውና የክርስቶስን መምጣት እንደሚጠባበቁ አምናለሁ።
እንጂ በምድር ላይ ያለው ነገር አያውቁም።
በምድር ላይ የሚካሄደውን አሁን መዝሙረኛ የምንሰራውን ነገር ይሰማሉ ብዬ አላምንም። እኔ
ማስረጃ አለ አይሰሙም የሚል?
Like ጳውሎስን አይተው እንደሆነ በዚህ ብሆን እመርጣለሁ ለቅዱሳን ለእናንተ በረከት ሲሆን ብሄድ ደግሞ በዛ የከበረ ነገር እንዳለኝ አምናለሁኝ ብሎ ሲል እንሰማለን። ሄዶ የሚቀጥል ቢሆን ኖሮ እንደዚህ አይነት ቁጭት እንደሌለው ነው የማስበው ማለት ነው።
እሱ ከአንተ ትርጉም ነው ወንድሜ። እኔ ያልኩት መጽሐፍ ቅዱስ ጥቅስ ላይ ቅዱሳን ከሞቱ በኋላ
አይ፣ አሁን ግን የገባሁት መዝሙር አሁን ባነሳኸው ጥቅስ ላይ ሽማግሌዎች ይጸልዩለት የሚለው
ኧረ ፍቅረ ኢየሱስ እንዴ ተው እንጂ ወንድም አለም ቆይ። ሉቃስ 15:10 ላይ፣ ሉቃስ 15:10 ላይ እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። እዛው ከፍ ብሎ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል ይላል። ታውቀዋለህ ይህን ክፍል?
Yeah.
በጣም ጥሩ። ንስሐ የሚገባው በምድር ነው በሰማይ ነው?
ነው፣ በምድር ላይ ያሉት ንስሐ ሲገቡ በሰማይ ደስታ ይሆናል ይላል።
በሰማይ የተባለው በሰማይ ማለት ማን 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 ይጨምራል?
መላእክቶችን ነው አይደል? እዛ ላይ የተጠቀሰው ጥቅስ ቅዱሳን አይልም።
ሁለት ቦታ ነው። አይ ይላል። በሰማይ መላእክት ብሎ አንድ አለ፣ በሰማይ ብሎ ደግሞ በጀነራል ያስቀምጣል። በሰማይ መላእክት ብቻ አይደሉም ያሉት።
መላእክቶች ትልቅ ደስታ እንደሚሆን አውቃለሁ። Like እኛም church ጌታን ሲቀበሉ ትልቅ ደስታ እንደሚሆን፣ የአንድ ሰው መዳን የብዙዎች የመላእክቶች ደስታ እንደሆነ የቅዱሳንም ደስታ ደግሞ አንተ ጨመርክልኝ። አሁን ከታች ያለውን ለቅዱሳን አረከው መሰለኝ መዝሙር አንተ።
እኔ አላረኩም። ሰው መጽሐፍ ቅዱስ ነው የሚያደርገው። ምክንያቱም በሰማይ መላእክት ብቻ አይኖሩማ።
Okay፣ እነሱ ሁሉ ልክ አንድ ሰው ሲድን በዚህ በምድር ላይ ያለውን መዳኑን እዛ celebrate ያደርጋሉ፣ ደስታ ይደሰታሉ እያልከኝ ነው።
አዎ፣ በምን እንደሆነ አሳይሃለሁ። እሱን ችግር የለውም አሳይሃለሁ። ግን በምድር ላይ አሁን ምሳሌ እናንተ በዚህ ሰዓት እያወራን in billion ሰው ንስሐ ይገባል አይደለ?
ትክክል።
በምን ያውቃሉ?
አዎ፣ እንዴት በምን ያውቃሉ?
በምን አውቀው ነው ደስታ የሚያደርጉት? ንስሐ መግባቱ ላይ በምን አውቀው?
ስለዚህ አሁን እኮ እያልከኝ ያለኸው like አንተ አሁን የምታደርገውን ነገር ሁሉ፣ የሰው ልጅ የሚያደርገውን ነገር ሁሉ እዛ ቅዱሳኖቹ የሁላችንም በአንድ ያሉ እያልከኝ ነው።
እኔ አላልኩም። የጠየኩ ጥያቄ እሱ
ነው እኮ አሁን እኮ አባባል ወደዛ እየሄደ ነው።
አልሄደም። አይ እኔ ይኸውልህ ሲሄድ እኔ ራሱ ወስደዋለሁ። ግድ የለም እኔ በህይወት ስላለው እኔ ራሴ ሀሳቤን እገልጽልሃለሁ በግልጽ እንዲህ ልትለኝ ነው እንዳትለኝ።
የጠየኩህ ጥያቄ አሁን ይኸውልህ እንደሱ ምክንያቱም እንዲህ ልትል ፈልገህ ነው አላልኩም እስካሁን አይደለ? ቃሉ ላይ focus አድርገህ ቃሉ የሚለውን እንረዳው። እኔ እንዲህ ልትል ፈልገህ ነው አትበለኝ፣ ምክንያቱም በህይወት ስላለው እኔው ራሴ ሀሳብ ይነግራለሁ፣ ችግር የለውም። Okay፣ በደንብ አስተውል። የጠየኩህ ጥያቄ አንዴ ማን ነው ስቴት ምናምን mute አድርጉልን አንዴ። ከአንድ ሰው ጋር ብቻ ነው የምናወራው። እሺ፣ so በሰማይ ደስታ የሚሆነው፣ okay፣ በሰማይ እንግዲህ በሰማይ ሲባል በሰማይ ያሉ ቅዱሳን አሉ አይደለ? በማደሪያው ያሉ ቅዱሳን አሉ፣ መላእክት አሉ። የጠየኩ ጥያቄ አሁን በምድር ላይ in millions ሰው ንስሐ ይገባል። Billions ም trillion ሊሆን ይችላል። በምን አውቀው ነው በሰማይ ደስታ የሚደረገው? ይሄ ጥያቄ።
አዎ፣ በቃ ይህን ለጠየቄ እኔ አሁን የምረዳው አንድ ሰው እኔ አወቅኩኝም አላወቅኩኝም ወደ እግዚአብሔር መንግስት ሲገባ እኔ በእግዚአብሔር መንግስት ያለው ስለሆንኩኝ እኔ እንደምደሰተው ሁሉ እነሱም ይደሰታሉ ነው እንጂ that moment እነሱ አይተውት አይደለም ያንን rejoice የሚያደርጉት፣ ግን ይደሰታሉ። እውነት ነው። እኔም እደሰታለሁ። ቅዱሳን የሆነ ሁሉ ወደ እግዚአብሔር መንግስት አንድ ነፍስ ስትጨመር መዝሙር አንተም ትደሰታለህ። ሁላችንም እንደሰታለን።
አንተማ በምድር ያንን ሰው ስለምታየው ነው አይደል?
በሰማያም ያሉት እንደዛው ናቸው።
በሰማይ ያሉት በምን ያውቃሉ?
አይተውት ሳይሆን በአንድ ሰው ደስታ ደስ ይላቸዋል። በቃ አይተውት ነው፣ ምንም የተብራራ ነገር የለውም።
ለምን መሰለህ? ደስታውን በምን አወቁ?
እኮ ደስ ይላቸዋል። አውቀውት ሳይሆን አንድ ሰው ሲመጣ
ንስሐ በመግባቱ ነው የሚለው specific ወንድሜ።
Yeah፣ ልጠይቅህ መዝሙር፣ አንተ አሁን የአንድ ሰው መዳን ደስ ይልሃል አይልህም?
እኔማ በህይወት ስላለው ለምን ደስ አይለኝም?
ግን ሳታይም ማለት ነው። አሁን ለምሳሌ ሌላው ቤተክርስቲያን ሌላው ቤተክርስቲያን ላይ በሚደረገው መዳን ላይ መዝሙር ደስ ይለዋል ተብሎ ቢጻፍ ስለአንተ
እንዴት ሳታይ? እኔ እኮ በምድር ነው ያለሁት ወንድሜ፣ በምድር ይኸውልህ ወንድም አለ፣ በምድር ነው ያለሁት። እኔ በምድር ስላለው ሁሌም በሁሉ ሰው ደስ ይለኛል። Okay፣ በማየውም በማላየውም ደስ ይለኛል። ግን እኔ በምድር ነኝ። አሁን የጠየኩት ጥያቄ ግን ይሄ ደግሞ በሰማይ ብሎ specifically ሰማይ ብሎ አምጥቷል።
እነሱም ህያዋኖች ስለሆኑ ማለት ነው፣ ሙታኖች አይደሉም።
በጣም ጎበዝ፣ አሪፍ መጣህልኝ። አየኸው? Okay፣ አሁን ህያውነት ማለት ምን ማለት ነው የሚለውን ፍታልኝ። ህያውነት ማለት ምን ማለት ነው?
ህያውነት ማለት ያው ዘላለማዊነት ነው። የሚሰማ፣ የሚያገናዝብ፣ እነዚህ እኛ በህይወታችን ያለው የምናደርገውን ነገር ሁሉም የሚያደርግ ማለት ነው።
እሺ፣ በጣም ጥሩ። መስማት የስጋ ባህሪ ወይስ የነፍስ ባህሪ?
የሚያይ መስማት በሁለቱም በስጋህም ትሰማለህ፣ ደግሞ የነፍስም ደግሞ መስማት አለ።
የለም። ለምሳሌ አሁን መስማት የስጋ ባህሪ ሆኖ ያውቅ። ለምሳሌ በተለያየ አደጋ ምክንያት ሰዎች መስማት ሊያቆሙ ይችላሉ አይደለ?
ትክክል።
Okay፣ ይሄ ስጋዊ ነው አይደለ?
አዎ።
Okay፣ ግን ይናገራሉ ታውቃለህ አይደል? አንድ ሰው አይሰማም ማለት መናገር እና መስማት ሊያቅተው ይችላል በሆነ ምክንያት አይደል?
Yeah፣ አዎ።
ግን መናገርና መስማት የሚባለው ባህሪ ቆመ?
የስጋዊ ባህሪው ይቆማል። I don't know፣ በሌላ መንገድ ይቀጥል አይቀጥል I don't know።
አሃ፣ ምን ሆናለሁ እንደሚ ይቀጥላል እንጂ የስጋ ባህሪ ቢቆምማ ኖሮ መቆም ነበረበት አብሮ። ምክንያቱም ባህሪ የሚተካካ አይደለም አይደለ?
Yeah።
በቃ ባህሪ የሚጠፋ ነገር አይደለም። Okay፣ ለምሳሌ የስጋ ባህሪ የሚባለው የስጋ የተባለበት ምክንያት ጠፊ ስለሆነ ነው። ገባ?
አዎ።
ጠፊ ስለሆነ ነው። የነፍስ ባህሪ ግን የነፍስ ባህሪ የተባለበት ምክንያት ነፍስ ህያዊት ስለሆነች ነው አይደል?
ልክ ነው። ልክ ነው።
የነፍስ ባህሪ ምንድን ነው ብለህ ብትጠይቀኝ መጽሐፍ ቅዱስን ማሳያለሁ በኋላ ላይ መናገር፣ ማወቅ ወይም መስማት እና ደግሞ ህያውነት ወይም ዘላለማዊነት፣ ይሄ የነፍስ ባህሪ ነው። Okay, so አንድ ሰው ሲሞት ነፍሱ ህያዊት ናት አይደል?
ትክክል።
በክርስቶስ ላመኑ። Okay፣ በክርስቶስ ያመኑት ደግሞ እነዚህ ቅዱሳን በቅዱሳን ዘንድ ደግሞ መለያየት አለ ብለህ ታስባለህ? ለምሳሌ ሁሉም በምን ላይ የተጋጠሙት ምን ላይ ነው ያሉት?
ክርስቶስ ላይ።
በጣም መልካም። እነዚህ ሁሉ ክርስቶስ ላይ ያሉት ክርስቲያኖች በምድር ያሉ ብቻ ናቸው? በህይወት ያሉ ናቸው ክርስቶስ ላይ ያሉት?
ነው። በሰማይም ያሉት በክርስቶስ ላይ ነው ያሉት።
በጣም መልካም። ስለዚህ በሁለት ተከፈሉ ማለት ነው። ሩጫ የጨረሱና ሩጫ ያልጨረሱ አይደል?
ትክክል።
ሩጫቸውን የጨረሱትም በጌታ ሰው አካል ላይ ናቸው። ሩጫ ያልጨረስነውም እኛ በጌታ ሆነን ነው የምንሮጠው ማለት ነው አይደል?
እውነት ነው።
በጣም መልካም። በእነዚህ ሩጫቸውን በጨረሱና ሩጫቸውን ባልጨረሱ መካከል communication አለ ወይስ የለም?
Communication ከክርስቶስ ጋር ነው እንጂ ከምድር ካሉ ሰዎች ጋር ምንም አይነት ግንኙነት የለም።
የጠየቁ ጥያቄ በደንብ ስማኝ ወንድሜ please። የጠየቁ ጥያቄ በእነዚህ ክርስቶስ ላይ ባሉ እዛ ግንዱ ላይ ባሉት ቅርንጫፎች መካከል፣ እዛ ግንዱ ላይ ባሉት አካሉ ላይ ባሉት ብልቶች መካከል communication አለ ወይስ የለም?
የለም ነው።
ጥያቄ።
ምንም አይነት communication የለም።
Okay፣ እንዳለ ላሳይ።
እሺ።
የለም የሚል ማስረጃ አለ ግን አንተ?
የለም የምለው like ሩጫቸውን ጨርሰዋል፣ የክርስቶስን መምጣት ይጠባበቃሉ። ከዛ ውጭ ያለ ምንም አይነት ግንኙነት እንደሌላቸው እዛ ጋር እንደተቋረጠ ያው ቃሉም ይናገራል።
እኔ ጥቅስ ነው የምፈልገው። ምን ጥቅስ? የቱ ቃል ንገረኛ።
ያው እንዴት የትኛው? Okay፣ ለዚህኛው ቃል እኔ አሁን አውጥቼ የማሳይበት እንትን የለኝም።
አሀ፣ ቃሉም ይናገራል ብላ ነው ተቋረጠ የሚል በጣም ከባድ ቃል የተናገርከው by the way። ስለዚህ ተቋርጧል ካልክ support አድርገው በማስረጃ።
Like እኔ በቃሉ አሁን ፈልጌ ላሳይህ አልችልም፣ ግን like በእንትን ነው የምገልጽልህ። ደግሞ ይሄ ደግሞ ለማስተማር አይበቃም እና እዚህ ጋር ብዙ ሰው እየሰማኝ ስላለ በእንትን ልገልጸው አልችልም።
Okay።
ግን ማንም ሰው እስኪ አንተ አሁን አልተቋረጠም የሚለውን አሳየኝ ይልቃል።
የለም by the way ይኸውልህ አዎ፣ እኔ ላሳይ ነው ችግር እኔም አሳይሃለሁ። ለማሮ ለእያንዳንዷ ነገር አሳይሃለሁ። ለምን መሰለህ? መጀመሪያ ማወቅ ያለብህ ነገር በደንብ አስተውል ወንድሜ። ጥሩ ልብ ስላለ ነው በደንብ እንደዚህ ረጋ ብዬ የማናግርህ። ይኸውልህ ጌታ ለምሳሌ ሐዋርያቱን እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አላቸው አይደል?
ትክክል።
በጣም ጥሩ። አሁን አሉ ከኛ ጋር ሐዋርያት በስጋ?
በስጋ ከኛ ጋር የሉም።
እሺ፣ ጌታ ግን እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አላቸው። ከዓለም ፍጻሜ በኋላ ከእነሱ ጋር አይሆንም ማለት ነው?
No፣ ይሆናል እንጂ።
እሺ፣ እነሱ ጌታ ከእነሱ ጋር ነው። አሁን በዚህ ሰዓት ከእነሱ ጋር ነው ጌታ።
I hope so, yeah፣ ከእነሱ ጋራ ነው ያለው። ምክንያቱም አይቋረጥማ።
I hope so ልትልም አይገባም። ፍቅረ ኢየሱስ
ምክንያቱም የሞቱት የዛኔ ነው የሚነሱት ብዬ የተማርኩት ትምህርት ስላለኝ ነው። እና አሁን ላይ ያላቸውን to be honest አላውቀውም በደንብ፣ ግን አይቋረጥም።
አይቋረጥም።
ቅዱሳን Okay።
ጎበዝ። አይቋረጥም ወንድም፣ ይኸውልህ ምንም አይቋረጥም። ይሄ ምንም እንዳትጠራጠር by the way። ምክንያቱም ይኸውልህ የምታመልከው አምላክ የሙታን አምላክ አይደለም። በደንብ አስተውል።
አይደለም፣ ሕያው ነው።
የህያዋን አምላክ ነው። የህያዋን አምላክ ሲባል ለመውቀት አይደለም ወይ ለቃላት አሪፍነት አይደለም። የምር ህያዋን ናቸው። ገባ? ያለበለዚያማ ከንቱ ነው በክርስቶስ ላይ ማመናችን። አየህ፣ በክርስቶስ ላይ ግንዱ ላይ የህይወት ግንድ የተባለው እኮ ክርስቶስ የህይወት ምንጭ ነው። ክርስቶስ እኔ ምን አለ ጌታ ዮሐንስ ወንጌል ምዕራፍ 6 ላይ እኔ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔ በእርሱ እኖራለሁ፣ እርሱ በእኔ ይኖራል፣ ከእኔም የተነሳ ሕያው ይሆናል ብሏል። አየህ፣ ስለዚህ በክርስቶስ ላይ አንድ ሰው በጥምቀትና በቅዱስ ቁርባን የክርስቶስ አካል ሲሆን ከክርስቶስ የተነሳ ከህይወት ግንዱ ጋር ስላለ ሕያው ነው ለዘላለም። Okay እሺ። ለዚህ ሁሉ ግን ማስረጃ ልስጥ። የአንደኛ ቆሮንቶስ ላይ
መዝሙር ይቅርታ፣ በጣም ግን እኔ ሕያውነታቸው ላይ ሳይሆን ጥያቄ የነበረኝ ከዚህ በኋላ እኛ አገልግሎቱን ወደ አገልግሎታቸው ላይ አሁን ከኛ ጋር ያልተቋረጠውን አገልግሎት እኔ አሁን ጳውሎስን ወይንም ቅዱሳኖችን አሁን ቅድም እሺ።
ላሳይ ላሳይ ነው። ላሳይ እኮ ነው። ኧረ ተው ላሳይ። ላሳይ እኮ ነው። አንደኛ ቆሮንቶስ 11 ላይ እኮ ሄድኩኝ ላሳይ። እሺ እንዲህ ይላል። ይቅርታ፣ አንደኛ ቆሮንቶስ 12፣ አንደኛ ቆሮንቶስ ላይ እንዲህ ይላል። እሺ እንደዚህ ይላል ቁጥር 14፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 14። እሺ በደንብ አስተውል። አካል ብዙ ብልቶች እንጂ አንድ ብልት አይደለምና፣ እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉስ መስማት ቢሆን ማሽተት ወዴት በተገኘ? አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸውን በአካል አድርጓል። ሁሉ አንድ ብልት ቢሆንስ አካል ወዴት በሆነ? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። አስተውል። ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ዓይን እጅን አታስፈልገኝም ልትለው አትችልም። ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። ነገር ግን ደካሞች የሚመስሉ የአካል ብልቶችን ይልቁንም የሚያስፈልጉ ናቸው። ከአካልም ብልቶች ያልከበሩ ሆነው የሚመስሉን በሚበዛ ክብር እናለብሳቸዋለን። በምናፍርባቸው ብልቶቻችን ክብር ይጨመርላቸዋል። ክብር ያላቸው ብልቶቻችን ግን ይህ አያስፈልጋቸውም። ነገር ግን ብልቶች እርስ በእርሳቸው በትክክል ይተሳሰቡ ዘንድ እንጂ፣ እደግመዋለሁ፣ ነገር ግን ብልቶች እርስ በእርሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደሎ ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠመው። አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ብልትም ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ይላል። አሁን ልጠይቅ ነው። እዚህ ጋር ሁለት አይነት ብልቶች፣ መቼም ቅዱስ ጳውሎስ ባዮሎጂ እያስተማረን አይደለም አይደል? በእንትን ባዮሎጂ class ገብተን አፍንጫ ጆሮ ላይ ገዶት አይደለም።
ስለ አፍንጫ ስለ ጆሮአችን ቦታ አይደለም እየነገረን ያለው። አንተ አንድ ሰው ነህ። አንተ ላይ ምን ምን አለ? እጅ፣ እግር አለ፣ አፍንጫ አለ፣ አይን አለ አይደል?
ትክክል።
እጅ ቢታመም አታስፈልገኝም ብለህ አትቆርጠውም አይደል?
አልቆርጠውም።
እጅ ቢታመም ሰውነቱ ላይ አብሮ ይታመማል አይደል?
በትክክል።
በጣም መልካም። ሌላው ሰውነት እኮ ጤነኛ ነው፣ ግን እዛው ላይ ስላለ አንድ አካል ላይ ያሉ ብልቶች ስለሆኑ እጅ፣ እግሮች ምናምን እነዚህ ሁሉ pain ኡን አብረው ይካፈላሉ። Okay፣ ልክ እንደ እጅ እኮ እንደ የእጅ እጅ ላይ ያለው በሽታ አልያዛቸውም፣ ግን የእጅ ህመም ግን እነሱም አብረው ይካፈላሉ አይደል?
ትክክል።
ሲሻል ደግሞ ብልቶቹም አብረው ደስ ይላቸዋል አይደል? አልታመሙም እኮ እንዳንተ፣ ግን ያንተ መታመም ደግሞ ያንተ መሻል ደግሞ ብልቶች ሁሉ ምን ያደርጋቸዋል? ጤነኛ ያደርጋቸዋል አይደል?
ትክክል።
በጣም መልካም። እዚህ ጋር አሁን ምን አለ ቅዱስ ጳውሎስ? ሁለት አይነት ብልቶች አስቀመጠ፣ ደካማ ብልቶችና የከበሩ ብልቶች ይላል። እሺ ደካማ ብልቶች እነማን ናቸው ንገረኝ።
ያ በሰውነት ከተሄደ like እኔ የማስባቸው like እንደነ ጥፍር ምናምን አነስተኛ የሚባሉ
No, አይ እሱን ሳይሆን እዚህ ጋር ስለ ክርስቲያኖች ነው እያወራ ያለው።
አዎ የአገልግሎት በመንፈሳዊ okay።
ስለ ክርስቲያኖች ነው።
ትክክል። ይሄን አሁን የጸጋ ስጦታዎች ነው አድርጌ እኔ የተማርኩትና በቤተ ክርስቲያን ላይ። ስለዚህ የሁሉንም አገልግሎት like ዘማሪዎቹን ምናምን አድርጎ ሌሎቹ ደግሞ normal እነ ኔታኔ ምናምን ጽዳት የሚሰሩትን አይነት ነገር አድርጌ
አይደለም። አይ አይደለም። ምክንያቱም ደካማ ብልቶችና የከበሩ ነው የሚላቸው። ምክንያቱም ቤት የሚያጸዳውም ሆነ ቆሞ የሚዘምረውም እግዚአብሔርን እያገለገሉ እስከሆነ ድረስ እኩል ነው ዋጋቸው በእግዚአብሔር ዘንድ።
ትክክል አይደል?
አንተ ቆመ ስለሰበክና አንዱ ወንበር ስላስተካከለ ቆመ የሰበከው የበለጠ ክብር አለው የሚባል ነገር የለም።
እኔ እሱን ቃል አሁን እንደዛ ነበር እኔ የምወስደው እውነት ለመናገር።
ሙሉን ከፍለ ሙሉን ጨርሰ ስላላነበብከው ነው። አየህ፣ ዛሬ ነው በደንብ ያየኸው ማለት ነው። እኔ recommend ማድረግህ please የሆነ ጥቅስ ብቻ ሲሰጥህ ማለት ሳይሆን አንተ ራስህ ገብተህ እየው። Okay, anyways አሁን እንመለስ። ያልከበሩ ብልቶች ይላል። በደንብ አስተውል። ከአካልም ብልቶች አለ። እነዚህ ሁለት ብልቶች ያሉት አካሉ ላይ ነው አለ። Okay፣ አካሉ ላይ ነው ያሉት። የከበሩና ያልከበሩ ብል ግን ተከፈሉ፣ ግን አካሉ ላይ ነው ያሉት። እንዳ አስተውል። ምክንያቱም ከአካልም ብልቶች ብሎ ነው የሚጀምረው። አየህ፣ ከአካሉ ውጭ አይደሉም። ከአካልም ብልቶች ያልከበሩ ሆነው የሚመስሉን በሚበዛ ክብር እናለብሳቸዋለን ይላል። ምን ማለት ነው? ያልከበሩ ሲባል ምን ማለት ነው? ልርዳ፣ ችግር የለውም ወንድም አለ።
እርዳኝ፣ እርዳኝ ወንድሜ።
ያልከበሩ ማለት በድካም ውስጥ የሚያልፉ ማለት ነው። ገባ? ክርስቲያኖች ናቸው፣ ከክርስቶስ ጋር ናቸው፣ ግን ደግሞ በድካም ውስጥ ያልፋሉ። Okay፣ በተለያየ ድካም ውስጥ ያልፋሉ፣ ይወድቃሉ። ብዙ ጊዜ ደካሞች ናቸው፣ ግን ከጌታ ጋር ናቸው። ህይወታው እንደዚህ ከእግዚአብሔር ጋር ነን፣ ከጌታ ጋር ነን። ግን ኃጢአት ደግሞ ብዙ ጊዜ ልማድ አለ። Okay፣ እንደ ክርስቶስን እየመሰል፣ ምክንያቱም ክርስትና በመምሰል ማደግ አይደለ ክርስቶስን። ስለዚህ በዛ ውስጥ up and down ኦች አሉ እና እነዚህ አለ ያልከበሩ ብልቶችን አለና የሚመስሉ እነዚህ ያልከበሩ የሆኑ ያሉትን በሚበዛ ክብር ግን እናለብሳቸዋለን ይላል። እነሱ አልባሾቹ እነማን ናቸው? ለባሾቹ እነማን ናቸው ማለት ነው? እታች ይነግርሃል። ክብር ያላቸው ይላቸዋል። እነዚህን አልባሾቹን፣ እነዚህ ደካሞችን የሚያግዙትን ማለት ነው። አየው። ምክንያቱም እነዚህ ክብር ያላቸው ግን ይሄ አያስፈልጋቸውም ይላል። አይገርምም? ደካሞቹ የእኛን እገዛ ይፈልጋሉ ይላል። የበረቱት ደግሞ ይሄ አያስፈልጋቸው ብርቱዎች ስለሆኑ አያስፈልጋቸው ምን sense በቃ እንትን ናቸው ማለት አይደለም። ምንድነው? ብርቱዎች ናቸው። በቃ እለት እለት በመትጋት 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 ጌታን የሚያገለግሉ ናቸው። Okay፣ በህይወታቸው ክርስቶስን የሚመስሉ ናቸው። ግን ደካሞቹን ደግሞ እነዚህ በህይወታቸው ክርስቶስን አክብረው የከበሩ የተባሉት እነዚህ ግን ይራዳቸዋል፣ ያገለግሏቸዋል ይላል፣ ያግዟቸዋል ይላል። ከዛ በኋላ ምን አለ መሰለ፣ ነገር ግን እናንተም ሁላችሁ የክርስቶስ ብልቶች፣ ክርስቶስ ያላችሁ ብልቶች ናቸው አለ። Okay፣ ከዛ ምን አለ? በብልቶች መካከል ግን ምን የለም አለ፣ መለያየት የለም፣ ይልቁንም መተሳሰብ አለ እንጂ ይላል። ነገር ግን ብልቶች እርስ በእርሳቸው በትክክል ይተሳሰቡ ዘንድ እንጂ ይላል፣ መለያየት እንዳይሆን ይላል። አየው። ስለዚህ በክርስቶስ ላይ አሁን ቅዱስ ጳውሎስ አለ አይደለ? በክርስቶስ አካል ላይ ቅዱስ ጳውሎስ ብልት ሆኖ አለ አይደል?
አዎ።
እኔም ደግሞ በክርስቶስ አካል ላይ ብልት ሆኜ አለሁ አይደል?
አለ ሁላችን።
ስለዚህ እኔና ቅዱስ ጳውሎስን ያጋጠመን ክርስቶስ ነው አይደል?
ትክክል።
በእኔና በጳውሎስ መካከል communication አለ። ምን አየኸው? ከክርስቶስ የተነሳ ክርስቶስ ላይ ስላለን እቺ ቤተክርስቲያን ሕያዊት ናት። በሰማይም ያሉት ቅዱሳን በምድርም ያሉት በሩጫ ላይ ያሉት በክርስቶስ ተጋጥመዋል። በክርስቶስ አካልነት ብልቶች ሆኗል። ስለዚህ አንዱ አንዱን ያግዛል።
አንዱ የአንዱ ወዳጅ ነው። ጥቅስ እሰጣለሁ ለዚህ ሁሉ ለምናገረው። ስለዚህ ምን አለ? በብልቶች መካከል መለያየት እንዳይኖር አለ። ስለዚህ በእኔና በቅዱስ ጳውሎስ መካከል መለያየት የለም ማለት ነው። እርስ በእርስ ግን ይተሳሰባሉ ይላል። ከዛ ምን አለ መሰለ? አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ ይላል። አንድ ብልት ቢከብር ብልቶች ሁሉ ከእርሱ ጋር ይከብራሉ ይላል። አሁን የኔ መሰቃየት ሌላው ለምን እንደሚያሰቃየው እስቲ ንገረኝ። የኔ ደግሞ መክበር ሌላውን ለምን ደስ የሚያሰኘው? Communications ባይኖር፣ okay፣ የተቋረጠ ነገር ቢኖር እንዴት ነው የኔ መሰቃየት? አሁን የተቋረጠ ነገር ካለ የኔ መሰቃየት የብቻ ነው አይደለም የሚሆነው?
Yeah፣ ልክ ነው።
የኔ መክበርም የብቻ ነበር የሚሆነው አይደል? አሁን ግን የተቋረጠ ነገር ሳይሆን የተገናኘ ነገር ስላለ፣ የተጋጠመ ነገር ስላለ የኔ መሰቃየት ሌሎቹንም ያሰቃያል፣ ያሳዝናል ማለት ነው። የኔ መክበር ደግሞ ሌሎቹን ደግሞ ደስ ያሰኛል ይላል አይደል?
አዎ።
ስለዚህ በብልቶች መካከል ምን የለም ማለት ነው?
መለያየት።
መለያየት የለም ማለት ምን አለ ግን ማለት ነው? የመለያየት ተቃራኒው ምንድን ነው?
ግንኙነት።
Exactly፣ አንድነት አለ ማለት ነው። Communication አለ ማለት ነው አይደል?
አዎ፣ ትክክል።
Okay። ስለዚህ ቅድም አሁን የሉቃስ ወንጌሉ መጣልህ፣ በአንድ ኃጢአተኛ መመለስ በሰማይ ደስታ ይሆናል ሲል ከምን አንጻር እንደሆነ ገባህ አሁን?
አሁን ገብቶኛል እሱ። አዎ።
ምክንያቱም ኃጢአተኛው በውስጥ ያለ ሊሆን ይችላል፣ ከክርስቶስ አካል ላይ ያለ ደካማ ሊሆን ይችላል። ገባ?
አዎ።
አየህ፣ የዚህ ኃጢአተኛው ደካማነት፣ የእሱ ደካማነት በሰማይም ያሉትን ቅዱሳኑ ላይ ያሳዝናል። ምክንያቱም አስተውል፣ ማንም ክርስቲያን ከክርስቶስ ሰውነት ወይም አካልነት ማንም ሰው እንዳይወጣ ይፈልጋሉ አይደል?
ትክክል።
ከክርስቶስ አካልነት በመገንጠሉ አንድ ሰው የሚደሰተው ማን ነው? ሰይጣን ብቻ። የሰይጣናት ማህበራት ይደሰታሉ አይደል?
ያ።
የክርስቶስ ቤተክርስቲያን ግን በሰማይም በምድርም ያለችው ክርስቶስ አካል የተጋጠምን እኛ ግን ብልቶች ሆነን ያለን ሁሉ የአንድ ሰው መመለስ ግን እለት እለት ምን ያደርገናል? ደስ ያሰኘናል። ይኸው okay። ስለዚህ እዚህ ላይ ከተግባባን በብልቶች መካከል አስምርበት። በብልቶች መካከል አንደኛ ምን የለም? መለያየት የለም።
ልዩነት።
ይልቁን እንደው ምንድን ነው ይላል? ይተሳስባሉ ይላል። አየው፣ ይተሳሰባሉ ማለት ነው አንዱ ለአንዱ አምላክ ነው ማለት ነው አይደለም አይደል?
አይደለም።
ይተሳሰባሉ ማለት ነው። ለምሳሌ እናት አባት አሉ በቤት ውስጥ፣ አንተና ወንድሞች፣ አንተ ለወንድሞች አታስብም?
አስባለሁ። Yeah።
ታስባለህ ማለት ታግዛቸዋለህ ማለት ነው አይደል?
ትክክል።
በጣም ጥሩ። ስለዚህ በእኛና በቅዱሳን መካከል communication ኑ ምንድነው ጥቅሙ ማለት ነው? አንዱ አንዱ ምን ያደርጋል ማለት ነው?
ያግዘዋል።
ያግዘዋል። Okay። ለዚህ ነው ምን አለ? የደከሙትን ብልቶች በሚበዛ ክብር ማናቸው የሚያከብሯቸው አለ? የከበሩት ብልቶች። አየህ፣ የደከሙትን ብልቶች የከበሩት ብልቶች በሚበዛ ክብር እንዲለብሱ፣ ወደ ክብር እንዲመጡ፣ ወደ ንስሐ እንዲመጡ የከበሩት ብልቶች ያግዟቸዋል ይላል።
ትክክል።
Okay፣ ይሄን ተግባባን።
በጣም እዚህ ጋር ተግባባ።
አንድ ልጨምርልህ። አሁን አየህ፣ ህያውነት መገለጫው ይሄ ነው። በቃ በክርስቶስ ያመኑ ህያዋን ናቸው ሲባል ይሄ ነው። አየህ፣ መገለጫው ይሄ ነው። በቃ ምክንያቱም ከሞት በኋላ ያለው ህይወት ራሱ ከክርስቶስ ጋር ይቀጥላል። ክርስቶስ አካል ላይ ያሉ ብልቶች ስለሆኑ ማለት ነው። Okay፣ እሺ። አሁንም እዛው ሉቃስ ወንጌል ላይ እንዲህ የሚል ቃል አለ። ምን ይላል መሰለ? እሺ፣ አንዴ ቆይ ላውጣው። እያስክ ነው ጥቅሶቹን ግን?
አዎ፣ ጥቅሶቹን እያያዝኳቸው ነው። ደግሞ ባላየሁበት በኩል ነው አሁን ያስተማርከው ሁላ በጣም እየተማርኩኝ ነው። ጥያቄ ግን ገና አለኝ አለኝ።
ችግር የለውም፣ ችግር የለውም። እኔም አብሬ እየተማርኩኝ ነው።
ይሄን ጥሩ ተምሬያለሁ።
እሺ ወንድም አለ፣ እግዚአብሔር ነው የሚያስተምረን። እግዚአብሔር ነው እንግዲህ መምህራችን አስተማሪያችን እና እሺ፣ ራሳችሁ ይላል። እሺ፣ የሉቃስ ወንጌል ምዕራፍ 16 ደግሞ ላንብልኝ እንዲህ ይላል። የሉቃስ ወንጌል ምዕራፍ 16 ቁጥር 8 አካባቢ ላይ ጀምሮ። እሺ፣ የሉቃስ ወንጌል ምዕራፍ 16 ቁጥር 8 ቁጥር 9 ላይ እኔም እላችኋለሁ አለ ጌታን የተናገረው ይሄንን። እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ አለ። አስተውል ምን እንደሚል ቃሉ ደግምላለሁ። እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ አስምርበት። በምን ቤት ነው? በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ ይላል። እሺ፣ የዘላለም ቤት የት ነው? ምድር ነው?
በሰማይ ነው።
እሺ፣ በዘላለም ቤት እንዲቀበሏችሁ፣ በዘላለም ቤት ይቀበሏችኋል የተባሉት እነማን ናቸው?
ቅዱሳን በሰማይ ያሉት።
እንዴት ብለህ ነው በምድር ከእነሱ ጋር communication ከሌለ ወዳጅ የምታደርጋቸው?
I think በዛ ነገር
አልክ። አየህ አይደለ? ምክንያቱም በ already ወዳጅነትን የምትጀምረው በምድር ነው። እዛ ሄደህ የምትመሰርት ወዳጅነት የለም እንደ አዲስ አይደል?
በምድር ነው። ልክ ነው። በምድር መልካም ነገር በማድረግ ማለት ነው። Okay።
ስለዚህ እንዲያውም የሚገርም ከላይ ጀምሮ ስታነብ በምሳሌ ጌታና መጋቢ እያደረገ ነው። ጌታ በምሳሌ አስተማረና ከዛ ምሳሌውን ጠቅሎ ነው ምን ብሎ ተናገረ መሰለ? እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ ይላል። አሁን እዚህ ጋር የዘላለም ቤት መቼም በሰማይ ነው። ሀገራችን በሰማይ ነው። የዘላለም ሕይወታችን በሰማይ ነው። በዘላለም ቤት የሚቀበለን መቼም እግዚአብሔር ነው አይደለ?
እውነት።
ግን እዚህ ጋር ደግሞ ይቀበሏቸዋል ተባለ። አሁን ከእግዚአብሔር እኩል ሆኑ ማለት ነው አይደለም። አየህ፣ በመጽሐፍ ቅዱስ እንደዚህ አይነት ቃላቶች አሉ። ለምሳሌ ክርስቶስ ብርሃን ተብሏል፣ ቅዱሳንም ብርሃን ተብሏል አይደል?
እውነት ነው።
በቃ ሰይጣን አምላክ ተብሏል። ታውቃለህ? የዚህ ዓለም አምላክ ተብሏል።
የዚህ ዓለም ገዢ። አዎ።
አዎ፣ የዚህ ዓለም አምላክ ተብሏል። ክርስቶስም አምላክ ተብሏል አይደል? ስለዚህ ሰይጣን መለኮት ነው እያልክ ነው አይደለም።
ማለት ነው።
ለክርስቶስ አምላክነት ሲነገር መለኮትነቱን እየተናገርክ ነው አይደል?
ትክክል።
ለሰይጣን ግን አምላክ የሚለው በአጭሩ ሲቀመጥ አምላክ ማለት ወይም አምልኮ ማለት መገዛት ማለት ስለሆነ ነው። ገባ? ለምሳሌ ሙሴን እግዚአብሔር በፈርዖን ላይ አምላክ አድርጌ ሾሜሃለሁ አለው አይደል? አምላክ አድርጌሃለሁ ሲለው የሙሴ ፈጣሪ አንተ መለኮት ሆናል እያለው ነው አይደለም። ምን ገዢ ማለት ነው። አየህ፣ ሰው አሁን ሙሴ ማን ነው? ሙሴ በፈርዖን ላይ ምን ነበረ? ገዢው ነበር ማለት ነው። አየህ፣ ለሙሴ ማን ነው? ፈርዖን ለሙሴ ሊገዛለት ሲገባው እምቢ አለ። አሁን ፈርዖን ለሙሴ ቢገዛ ፈርዖንን እያመለከው ነው አይደለም አይደል?
አይደለም።
ምክንያቱም በፈርዖን ላይ ገዢ እንዲሆን ያደረገው እግዚአብሔር ነው። ስለዚህ ፈርዖን ለሙሴ ቢገዛለት እግዚአብሔር ኦሮሮሮ በአምላክነት ላይ ሌላ ተገዳደረኝ ሙሴ ይላል?
አይ።
አይልም። አየህ፣ ስለዚህ ቃላት the same ቃላቶች ስለመጡ አይ ምናምን አትልም ማለት ነው። ይህ ልክ እንደ አውዱ እንደተነገረለት ይፈታል። እግዚአብሔርም አባት ተብሏል፣ ሐዋርያትም አባቶች ተብለዋል አይደል?
ትክክል። አዎ።
በቃ ስለዚህ አሁን እዚህ ጋር ወዳጆችን አድርጉ ሲባል communication ባይኖር ወዳጆች እንዴት ታደርጋቸዋለህ?
አዎ፣ ሰማይ ከሄዱ በኋላ እንዳልከኝ ሰማይ ላይ ከሄዱ በኋላ ሳይሆን በምድር እያሉ ነው አይደል ያልከኝ?
አይ፣ በዘላለም ቤት ነው የሚለው።
እኮ በዘላለም ቤት ሆነው እንዴት አድርገህ ነው? እሺ አንተ አስተምረኝ እስኪ። እኔ አሁን
ክርስቶስ አካል ላይ ነው ያለ ነው።
እዛ ላይ ነን ያለ ነው። አሁን እኮ ቅድም ስጽፍ ልጆቹም እስቲ ግባ እናውራ ምናምን ሲሉኝ የነበረውን ጥያቄ መልስልኝ። በቃ እስካሁን ያስተማርከው ግን በጣም ምንድነው ቃለ ሕይወት ያሰማልኝ። በእውነት ተምሬያለሁ። ብዙ ትምህርት ጽፌያለሁ።
እሺ።
ምንም ማለት ቀበሉ የለም። ግን አሁን ያዕቆብ ላይ ቅድም ያነበብኩት እሱን አሁን ትክክል፣ እሱን አስረዳኝ እስኪ።
ያዕቆብ ላይ እንመለስ። እሺ፣ ያዕቆብ 5 ላይ ያለውን። እሺ፣ በምንድን ነው የተረዳው አንተ? ለምሳሌ አንተን ልስማው።
እኔ አሁን ይህንን የቤተ ክርስቲያን ለሽማግሌዎች የተሰጠ ነው እና መጥተው በዘይት ጸልየውልክ በዛው ባለህበት ማለት ነው። አሁን አንተ መዝሙር የዛ አይነት ስልጣን ካለ በቤተ ክርስቲያን እዛ ያሉትን ሰዎች እጅ ጭነ ለፈውስ ትጸልይላቸዋል። ይህንን ነው የማውቀው። ግን ይህን አልፎ ግን በሰማይ ያሉትም የሄዱት ሰዎች እንደዚህ አይነት አገልግሎት ያደርጋሉ ብዬ ይህን ከሱ ጥቅስ ጋር አላገናኘውም። እንደዛ አልተረዳሁትም። ግን አብሮ ያሉት እዚሁ በአካል የምታገኛቸው አለ አይደል? የተወሰነ አንድ ቤተክርስቲያን ውስጥ ያሉት ማርያም በለው ሌላው በየቤተክርስቲያኑ ያሉ ሰዎች ያሉ አባቶች ድርሻቸው ነው እና መጥተው ይጸልዩልሃል። ይረዱ ቅድም እንዳልከው ማለት ነው። የበረቱት ላልበረቱት ልክ እንደ አካል ስለሆኑ እንደሚተጋገዙት ማለት ነው። አልፎ ግን ከሰማይ ያሉት እንዴት አድርገን ነው ጠርተናቸው ሊጸልዩልን የሚችሉት? እሱን እስቲ አስረዳኝ።
እሺ፣ ቅድም እንግዲህ ጸሎታችሁን በጸሎታችሁ አግዙን እርዱን ማለት ቅዱሳን መላእክቱና ቅዱሳኑን ይቻላል። ምክንያቱም በብልቶች መካከል ምን የለም ብያለሁ፣ መለያየት የለም ብያለሁ። ስለዚህ እኔ አሁን by the way ቅዱስ ጳውሎስን በጸሎት እርዳኝ ይለዋለሁ by the way፣ ምክንያቱም እኔ ቅዱስ ጳውሎስ አብቅቶለታል ሞቷል ብዬ የማምን አይደለሁም። ቅዱስ ጳውሎስ አዎ፣ ለምን መሰለህ እንደ ሕያዋን ናቸው።
እንደሚሰማህ ግን feel ታደርገዋለህ።
በክርስቶስ ያመኑ ሁሉ ሕያዋን ናቸው። ይኸውልህ ብልቶቹ እኮ ክርስቶስ ላይ ያለን ስለሆንን በብልቶች መካከል communication እኮ አለ አልኩ።
Okay፣ አንዱ ብልት አንዱን ያግዛል። ምክንያቱም ባይኖርማ ኖሮ የእኔ በምድር ላይ ሆኜ አሁን ለምሳሌ okay የሉቃስ ወንጌል ላይ ቅድም ስንመለስ ንስሐ ገባው አይደለ? ንስሐ ስገባ በሰማይ ባሉት መላእክትና ቅዱሳን ዘንድ ምን ይሆናል? ደስታ ይሆናል አይደል? ከዛ ደስታ ሲኖር ምን ያደርጋሉ? እግዚአብሔርን ያመሰግናሉ፣ ይዘምራሉ አይደል? Okay፣ ንስሐ ባልገባ ምን ይሆናል? ምን ይሆናሉ?
ሀዘን ነው የሚሆነው።
ሀዘን ከሆነ ምን ያደርጋሉ? ይዘምራሉ?
ይጸልያሉ።
ታዲያ ምን እያደረጉ ነው ማለት ነው በጸሎታቸው?
Okay፣ ይሄ concept the whole ነው መሰለኝ፣ ለሁሉም ነው እንጂ like individual እኔ አሁን ጳውሎስ ጋር ጸልያለሁ እንዳልከው ተጸልዮ ሳይሆን አጠቃላይ ቅዱሳኖች በላይ ያሉት በእነዚህ በሁለቱ ነገሮች በመዳን ደስ ይላቸዋል እና ደግሞ በውድቀት ደግሞ ሀዘን እንደሚሆን ነው እንጂ አሁን አንተ ብቻ ለግል አሁን ጳውሎስን ወደ እሱ እባክህ ተራዳኝ በምትለው ጊዜ እሱ ያንተን ብቻ እንዴት ይሰማሃል ነው። እኔ አሁን ጥያቄ ሁሉንም ሁሉንም እኩል ይሰማሉ ማለት ነው።
ለምን አይሰማም? ለምን አይሰማም? ከእግዚአብሔር ጸጋ አሳይሃለሁ፣ ችግር የለውም አሳይሃለሁ።
አንተም እየጸለይክለት ነው።
እሱን ይኸውልህ፣ አሁን እኮ አንተ በ logic ነው ያለው፣ እኔ ጥቅስ እየሰጠሁህ ነው።
እንደዛ ነው።
By the way ይኸውልህ በደንብ አስተውል። የአንተ ራስህ ግን ራስህን ታዘበው። አንድ ጥቅስ እያመጣልኝ አይደለም የምትናገረው ነገር፣ እኔ ጥቅስ እያመጣሁ አዎ፣ no, ready ያለመሆንም ሳይሆን by the way ማንም ፕሮቴስታንት ጥቅስ አልሰጠንም።
Ready አይደለሁም። እውነት ነው።
By the way አንተ ብቻ አይደለህም፣ ከብዙዎች ጋር በዚህ ጉዳይ ውይይት አድርገናል። ዝም ብለው ግምት ነው የሚወራው፣ ወይ ደግሞ የሆነ በቃ ጭንቅላት ውስጥ የተቀመጠ የተሳለ ነገር አለ። እንደዚህ አይደለም።
እኔ አሁን ከተሳሉብኝ ነገሮች ልንገርህ። ከተሳሉብኝ አሁን ለምሳሌ በአጋንንት ስርዓት ላሉት የኢየሱስ ክርስቶስ ስም ተሰጥቶኛል ብዬ አምናለሁ። የምትለምኑትን ሁሉ በክርስቶስ ኢየሱስ የተባለ አንድ መንገድ አለ እና እኔ አሁን በጣም focus ኤ እዛ ላይ ነው ያለው እና ሌሎቹ ትምህርቶች
እሱ ልመና ደግሞ ሌላ ውይይት ይፈልጋል። አይ ልመና by the way አሁን እኛ ሲጀመር ይኸውልህ እኛ እንደ ፕሮቴስታንት እናንተን ትክክለኛ ክርስቶስ አላገኛችሁትም አልዳናችሁትም ብለን እናምናለን። እሱ እንወያያለን። ቆይ እንጨርስ። አሁን እኮ በጣም ብዙ ርዕስ እየገባህብኝ ዝም ብለህ jump እያደረግን ነው።
ልክ ነው። አዎ።
ጥንቸሎን እንታየዘን እናንተ። እሺ ሰው እንጨርስና እንዴ ይኸውልህ ቅዱሳኑ ይሰማሉ ስንል ከእግዚአብሔር ጸጋ የተነሳ ነው። በደንብ አስተውል። ጸጋ እግዚአብሔር ከእነሱ ጋር ስላለ እንዲሰሙ እንዲያውቁ ይረዳቸዋል። የፈለገውን ጥበብ ማወቅ መስማት እንዲችሉ ይፈቅድላቸዋል። Okay፣ ለምሳሌ እሱን አሳይሃለሁ። ከፈለገ እግዚአብሔር የአንድ ሰውን ነገር እንዲሰሙ ያደርጋቸዋል። ከፈለገ እግዚአብሔር በምድር ላይ ያለውን እንዲሰሙ ያደርጋቸዋል። Okay፣ ደግሞአለሁ። ከፈለገ እግዚአብሔር የአንድ ሰው ጸሎት እንዲሰሙ ያደርጋል። ከፈለገ እግዚአብሔር ደግሞ በምድር ላይ ያለውን የሰዎችን ንግግር እንዲሰሙ ያደርጋል። ማስረጃ እሰጥሃለሁ። እሺ፣ ያዕቆብን እንጨርስ። እኔ ያዕቆብን ያመጣሁበት ምክንያት by the way ከአንድ ፕሮቴስታንት ወንድም ከታችን ብሎ ጻፈ። ቀጥታ ወደ ክርስቶስ ምንድን ነው ሰዎችን ለምኑልኝ ማለት አማልዱኝ ማለት ቀጥታ መጸለይ አትችሉም ወይ እናንተ ክርስቲያኖች ተረት ተረት ብሎ ጻፈ comment ላይ። ከዛ ምን አመጣሁለት? Okay እንግዲህ የያዕቆብ መልእክት ላይ እንደዚህ ይላል አልኩኝና ምዕራፍ 5 ላይ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ ይላል አይደል?
አዎ።
እሺ መከራን ሲባል ማንኛውም መከራ ነው አይደል? የስጋ በሽታ መከራ ነው። ብዙ ነገሩ መከራ ነው አይደል? በመከራ ውስጥ ፓኬጅ ውስጥ የሚገባ ነው አይደል? አይደል?
ልክ ነው፣ ልክ ነው።
እሺ እርሱ ይጸልይ ይላል አይደል? እሺ ቀጥታ ይጸልይ ማለት ነው አይደል? ወደ እግዚአብሔር።
አዎ።
እሺ ደግሞ ደስ ያለው ቢኖር ደግሞ እርሱ ይዘምር ይላል አይደል?
አዎ።
ያው ግን ደግሞ ድጋሚ ከእናንተ መካከል ደግሞ የታመመ ቢኖር ይላል። መጸለይ ስለማይችል ነው የቤተክርስቲያን ሽማግሌዎችን የሚጠራው?
አይደለም።
ለምንድን ነው የሚጠራው የቤተክርስቲያን ሽማግሌዎችን?
ቅድምም ባስተማርከው መሰረት ላይ ሉቃስ ላይ የጠራቸው የእነሱ ከአንተ የበረቱ ስለሆኑ በዛ ሳለ ያለህበትን ያው እንዲያወጡ ከዛ ነገር እንዲያግዙ ማለት ነው። መጥተው በዘይት አዎ።
በሽታ እኮ ማንም ሰው ይታመማል። ታዲያ በሽታ ነው ለእኔና አንተን መንፈሳዊ ሕይወታችንን የሚለየው?
No, አይለየውም። ስለዚህ እነዛ ሰዎች የሚጸልዩልክ ለምንድን ነው ታዲያ?
እኮ አንተ መልስልኝ፣ ከእኔ እኮ መልስልሃለሁ። አንተ ለምን ይመስልሃል ነው። ምክንያቱም በሽታ መያዝ የመንፈሳዊ ሕይወት መርከምና መዛ ምልክት አይደለም።
ለእያንዳንዱ ጸጋ ስጦታ ተሰጥቶታል ብዬ ነው እኔ የማምነው እና ለእነዛ ሰዎች ደግሞ እግዚአብሔር ከወደደ ለአንተ እንዲጸልዩልክ ፈቃዱ ሆኗል ማለት ነው።
በጣም ጥሩ። አየኸው፣ አሁን መጣህልኝ። አየህ፣ እግዚአብሔር ቀጥታም ትለምነዋለህ፣ እግዚአብሔር ደግሞ ስለ አገልጋዮቹ ደግሞ ይለመናል ማለት ነው። በሁለቱም ፈቃዱ ነው እግዚአብሔር። ገባ? ዞሮ ዞሮ
እኔ ይህን ትምህርት በምድራዊ ባለው ነገር ላይ እቀበለዋለሁ ሙሉ ለሙሉ።
ችግር የለውም። ቆይ አመጣልሃለሁ። ችግር የለውም እሱ። እኛ ይኸውልህ እኛ ምድራዊ የእግዚአብሔር ስራ ምድራዊ ነገር የሚገድበው አይደለም። በደንብ አስተውል። የምናወራው ስለ እግዚአብሔር ስራ በቅዱሳን ስለሚሰራው ስራ ነው። ስለዚህ እግዚአብሔርን እየገደብከው ነው አንተ።
No, እኔን እየገደብኩኝ ነው፣ ሰውን እየገደብኩት ነው።
No, እኔ ደግሞ ስለ ሰው አይደለም ማወራ።
አሁን አንተ መዝሙር ያሬድ አንተን አሁን ራሱ እኔ ብፈልግህ አገኘሃለሁ። አሁን
እግዚአብሔር ከፈቀደ።
በጣም ዋጋ መክፈል ይጠበቅብኛል። At least አንተ ጋር መምጣት አለብኝ።
አይጠበቅብህም። እግዚአብሔር ከፈቀደ ይኸውልህ፣ እግዚአብሔር ከፈቀደ አሳይሃለሁ። እግዚአብሔር ንጥቅ አድርጎ እኔ በቅጽበት በአይን ጥቅሻ በቃ ታዲያ አሁን እኮ የምናወራው ስለ እግዚአብሔር ችሎታ ነው።
እንደሱ የሚመጣው አለ።
እኔ እኮ አሁንም አንድም ቦታ ላይ
እኔ በእግዚአብሔር ችሎታ ምንም አልጠራጠርም። እኔ
እየሰማኝ ቆይ ፍቅረ ኢየሱስ፣ አሁን እኮ እየሰማኝ ስላልሆነ ወንድሜ፣ አንድም ቦታ ላይ እኔ ቅዱሳኑ በራሳቸው ችሎታ ሁሉን ይሰማሉ የሚል ነገር አልሰማም። ካፊ አይደል እያልኩኝ ያለሁት ከእግዚአብሔር ጸጋ የተነሳ፣ ከእግዚአብሔር ፍቃድ የተነሳ፣ የእግዚአብሔር ክብር መገለጫ ስለሆኑ እግዚአብሔር በወደደው መልኩ በእነሱ ስራውን ይሰራል። ገባህ? እሱን ሁሉ ከመጽሐፍ ቅዱስ እኮ እያሳየሁህ ነው። አሁን ጥቂት ነው የጀመርኩት እንጂ ገና የሁሉንም ምስጋና ለእግዚአብሔር የተደረገው
የኔ ደግሞ ፍርሃቴ ምን መሰለ? ይቅርታ ግን አቋረጥኩ።
ቆይ ፍርሃትን ተወው፣ ፍርሃትን ተወውና ቃሉ ላይ ብቻ እንመስረት።
እሺ።
ይኸውልህ ፍርሃትህ ቃሉን እንትን አይለውም፣ አይሽረውምም፣ ቃሉን አያስተካክለውምም።
አሁን እሺ ፕሮቴስታንት እኛ ነቢያቶች ላይ ምናምን depend መሆናችን አንተ ስታይ አትፈራ?
ሲጀመር የነቢያት አገልግሎት የለም ብዬ አምናለሁ። እኔ እናንተ ስህተታችሁ የሚጀምረው ከነቢያት አገልግሎት ማመናችሁ ነው። እሱ ነው በሌላ ቀን discuss እናደርጋለን ከፈለግ። ምክንያቱም የመጨረሻው ነቢይ ዮሐንስ ነው። እስቲ አሁን በፕሮቴስታንት እንኳን በአንተ እምነት ነቢያቶች የሚናገሩትን ነገር ይኸው ነቢያት ተብለው ሰዎች
ሁሉንም አልቀበላቸውም። ይቅርታ።
አዎ ለምን መሰለህ? ይኸውልህ አየው፣ አንደኛ አሁን የነቢያት አገልግሎት መጽሐፍ ቅዱስ የነበረው አንደኛ መጽሐፍ አልነበረም በዛ ጊዜ አይደል?
አልነበረም።
እግዚአብሔር በነቢያት በኩል ያናግራል። አሁን ግን በልጁ ተናገረን አይደለም የሚለው?
እውነት ነው።
አሁን በልጁ ተናግሮናል። ልጁ ደግሞ አምላካችን ኢየሱስ ክርስቶስ ትክክል የሆነ ከአባቱ ጋር ነገረን። ስለ አባቱ ተረከልን፣ ስለምትመጣው መንግስትም ነገረን፣ እንዴት መኖር እንደሚገባን ነገረን፣ ከመምጣቱ በፊትም ስላለው ምልክት ሁሉ ነገረን። አዲስ ነገር ከዚህ በኋላ ነብይ አያስፈልግም። ምን ሊነግረን? ረሃብ እንዳይል already ረሃብ ተነግሮናል። ቸነፈሩ ቸነፈር ተነግሮናል። ሐሰተኛን ትምህርቶች ተነግሮናል። ጌታ ያልነገረን ነገር የለም። አሁን መጽሐፍ አለ። ራሱ የእግዚአብሔር ልጅ መጥቶ እግዚአብሔር የሆነ የእግዚአብሔር ልጅ ነግሮናል። በፊት በነቢያት ነበር። አሁን ግን ራሱ በልጁ ተናገረን። አለቀ። ነቢያት የሚባል አገልግሎት የለም ባይነን እኛ ክርስቲያኖች። አሁን በኦርቶዶክሳዊ ቤተክርስቲያኖች ጠቅላላ ስታይ even ከ1500 ምናምን በፊት የነበረችው ቤተክርስቲያን እነ ኒቂያ፣ እነ ቁስጥንጥንያ፣ እነ ኤፌሶን ጉባኤ የሚባል ታውቃቸዋለህ?
ስታወሩ እናንተ ሰማለሁ። እንደዚህ
በቃ ይሄንን በደንብ አጥና። በተለይ የ early church fathers አሁን የፕሮቴስታንት ታሪክ የሚጀምረው ከሉተር በኋላ ነው። ይሄ ብቻ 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 የሚባለው ነገር ማለት ነው። ከዛ በፊት ግን አጥና እስኪ እንዴት ነበረች ቤተክርስቲያን ለ1500 600 ዓመት እንዴት ነበረች የምትለው? Okay አሁን ያለው ልምምድ አለ ወይ? በተለይ በፕሮቴስታንት ያለው ይሄ ነቢያትነት ባለ ራእይ በዚህ ገብቶ በዚህ ወጥቶ የሚባለው ነገር አለ ወይ ስትል የለም። የነበሩት ካህናት አሉ፣ ጳጳሳት አሉ፣ ዲያቆናት አሉ፣ ቀሳውስት አሉ። እነዚህ ሶስቱ ጉባኤ ላይ የተሰበሰቡት ቀሳውስትና ዲያቆናት ናቸው። ጳጳሳት የነበሩ ናቸው። የሚገርም አንድ ነቢይ ለምሳሌ አትናቴዎስ ነቢይ አልነበረም። አየህ እነ ፖሊካርፕ በላቸው የነ ዮሐንስ ደቅም ብቻ ወደኋላ ሄደህ አንብብ። አሁን ሌላ ነገር ስታስገባኝ ነው ልመለስ። ሰው ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልያልና ከእናንተ ደግሞ የታመመ ማንም ቢኖር የቤተክርስቲያን ሽማግሌዎችን ወደ እርሱ ይጥራ። Okay አገልጋዩ የቤተክርስቲያን ሽማግሌዎችን ካህናትን ይጥራ፣ በጌታም ስም እርሱ ዘይት ቀብተው ይጸልዩለት ይላል። ከዛም ከታች ያለችውን ግን አስተውል ምን እንደሚል፣ የእምነትም ጸሎት ድውዩን ያድናል ይላል። አስተውል፣ የእምነትም ጸሎት ምን ያደርጋል? ድውዩን ያድናል። ድዊ ማለት የስጋ በሽታ ማለት ነው አይደል? ቀጥሎ ግን አንድ ነገር አለች፣ ምን የምትል? ኃጢአትም ሰርቶ እንደሆነ ይሰረይለታል ይላል። Okay የኃጢአት ስርየትም በአባቶች ካህናት አለ ማለት ነው።
ያው የኃጢአት ስርየት በክርስቶስ ኢየሱስ ነው ያለው አይደል? ወደዛ እንድትገባ ያደርጉሃል፣ ይረዱሃል ነገር።
No, no, no አይልም። ይኸውልህ ጸሎታቸውን የሚያቀርቡት እኮ ወደ ክርስቶስ እኮ ነው ወንድሜ።
እና እንዴት አይ ነው እሱማ እኮ የኃጢአት ስርየትማ በክርስቶስ ኢየሱስ በተከፈለው ዋጋ በማመን ብቻ ነው።
ከእሱ ጋር እኮ አይገናኝም እኮ ወንድም አለ። ምን እያልክ ነው? ለምን ወደዛ ሄድክ?
ሌላ መዳኛ አመጣህብኝ ብዬ ነው።
ምንም መዳኛ አላመጣሁብህም። እንደ የሚለምኑት እኮ ወደ ክርስቶስ ነው። ምን ሆነሃል?
እኮ ትክክል። ምን ብለው ነው ለምነውልኝ እኔን ሊያድኑኝ የሚችለው? ከዛ እምነት
ማረው እያሉ ነዋ። ይቅር በለው ኃጢአትም ሰርቶ ከሆነ ይኸው ይላል እኮ። ኃጢአትም ሰርቶ ከሆነ ይላል እኮ የእምነቱ ጸሎት፣ ያ የሚቀርበው የእምነቱ ጸሎት ድውይ ከበሽታ ያስነሳል። አየህ ደግሞ ከበሽታ let's say ብትሞትስ ደግሞ ምክንያቱም እግዚአብሔር ፈቃዱ ከሆነ ደግሞ በበሽታ ትሞታለህ፣ ችግር የለውም።
ትሄዳለህ፣ መሄጃ እኮ ነው።
አዎ። ስለዚህ ጸሎት ሲያደርጉልህ አሁን በእኛ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ይኸውልህ ለአንድ በሽተኛ አንድ ካህን ጠርተህ ጸልይለት ብትለው ብሎ መሰለህ የሚጸልይለት?
ፍትሐት ሲያደርጉ ማለት ነው። በፍትሐት።
እግዚአብሔር ሆይ ፈቃድ ቢሆን ይህን በሽተኛ አስነሳው ካልጋው፣ አበርታው፣ እግሮቹን ጉልበቶቹን አጽናለት። ደግሞ ፈቃድ ሆኖ ደግሞ አንተ ደግሞ ብትወስደው ወደ አንተ እንዲሰበሰብ ከፈቀድክለት ደግሞ ኃጢአትም ሰርቶ ከሆነ በድሎ አሳዝኖ ከሆነ ደግሞ ይቅር በለው ብሎ እንደ አባትነቱ እንደ አገልጋይነቱ ይጸልያል። ይሄን
ስለዚህ አሁን ይህን ቃል የምትፈታው ቅድም ያነበብክልኝ ልክ እንዲህ ብሎ ይሄ አባት ሲጸልይልኝ እኔ አሁን ልድን እችላለሁ ማለት ነው።
ማዳኑ የእግዚአብሔር ማዳኑ ሳታምንማ ሲጀመር ይኸውልህ ወንድም አለም በደንብ አስተውል።
ሳላምን ማለት ማዳን የእግዚአብሔር ነው። እሱ ልክ ነህ። አዎ፣ እምነት አለኝ።
ቆይ አንዴ ስማኝ። ይኸውልህ አየኸው አሁን please የተለመደውን የፕሮቴስታንት አካሄድ ከሄድክ ምንም አይገባህም እየተናገርኩ ያለሁት። አሁን እያወራን ያለነው ያዕቆብ ለክርስቲያኖች የጻፈው ወንድሜ። እንደ ያዕቆብ እኮ ላላመነ ሰው ምን ብለው ነው የቤተክርስቲያን አባት ጥራ የምትለው?
ትክክል።
ያሌለባትን አካል ያልሆነባትን አባል ያልሆነባትን ቤተክርስቲያን ከየት ነው አምጥቶ ጥራ የሚለው ያዕቆብ አይልም እኮ። የያዕቆብ መልእክት ጠቅላላ መልእክት ጻፉት ላመኑት ክርስቲያኖች ነው እንዳረሳ።
በቃ እንደዛ ከሆነ እስማማለሁ። ልክ ነህ።
ምክንያቱም ከላይ ጀምሮ ይላል መሰለ ያው አሁንም ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ ይልና ሀብታችሁ ተበላሽ ወርቃችሁ እያለ ይናገርና እንግዲህ ወንድሞች ይላል። አየው መቼም ወንድሞች የሚላችሁ ያመኑትን ነው አይደል?
ትክክል።
ጌታ እስኪመጣ ድረስ ታገሱ ይላል። አሁን ያላመነ ሰው ጌታ እስኪመጣ ታገስ ትለዋለህ?
አትለውም።
አትለውም። ስለዚህ ምን እያለ ነው? አየህ አንድ ክርስቲያን አለ በደዌ ቢያዝ አባቶችን ይጥራ፣ የቤተክርስቲያን ሽማግሌዎችን ይጥራ፣ መጥቶ ይጸልዩለት። እግዚአብሔር ፈቃዱ ከሆነ ከደዌ ያስነሳዋል። እግዚአብሔር ደግሞ ፈቅዶ ደግሞ ይህ ሰው ደግሞ ቢሰበሰብ ወደ እግዚአብሔር ቢሄድ ይሄ የመጣው ካህን ሲጸልይለት ለስጋው በሽታ ብቻ አይደለም የሚጸልይለት። አየው፣ ምክንያቱም ካህናት የስጋክ ዶክተሮች ብቻ አይደሉም። ገባ? ለምሳሌ ዶክተር ዶክተር የስጋክ ነው እንጂ የነፍስ አይደለም አይደል? ለነፍስ የሚሆን ነገር መርፌ አይወጋህም። ይወጋሃል?
ነው።
እነዚህ ግን ደግሞ መንፈሳዊ አባቶች ናቸው። አየህ፣ መንፈሳዊ አባቶች ሲሆኑ መጥተው ወደ ቤት ይጸልዩልህ የስጋህን ፈውስ ብቻ አይደለም የሚጸልዩልህ። አየህ፣ ስለዚህ ምን ያደርጋሉ? እግዚአብሔር ፍቀድ ኃጢአትም ሰርቶ ከሆነ ይቅር በለው ብለው ይጸልያሉ። እንደምንነታቸው፣ እንደ ቤተክርስቲያን አካልነታቸው፣ እንደ ክርስቶስ አገልጋይነታቸው። ገባ? ምክንያቱም አገልጋይ ምን ይፈልጋል? ያንተን መዳን የሚፈልገው አይደል?
ትክክል።
ለምሳሌ
ከሞትኩስ በኋላ ቢሆንስ? ይሄን አምኛለሁ። መዝሙር
ከሞት በኋላ ማለት እግዚአብሔር ነው። ይኸውልህ ከፈለገ እግዚአብሔር ከሲኦል ያወጣል።
ኧረ ተው።
አዎ ላሳያ ጥቅስ ልስጥህ።
እሺ እስቲ አዎ።
ኧረ ተው ደስ ይላል።
እምልህ አንድ ሰው እስኪሞት ድረስ ነው ያለው ውሳኔ የሚወስነው እና ያ ሰው የዳነ ከሆነ
No, እኔ እኮ ይኸውልህ ሳያምን ንስሐ ሳይገባ ይኸውልህ በጊዜ በተሰጠ ጊዜ አምነህ ንስሐ ገብተህ ከአንተ የሚጠበቅ ሁሉ ማድረግ አለብህ። ተረዳኸኝ? ግን ለምሳሌ እኔ አንተን ሳገኝህ፣ ስማኝ፣ አንተን ሳገኝህ ንስሐ መግባትን አላውቅም አይደል?
ትክክል።
ምንም ለምሳሌ ታመህ አገኘሁህ፣ Okay፣ አንደበትህ ተይዟል ምናምን ምንም አውቀው ነገር የለም።
አዎ።
ስለዚህ እንደ ክርስቲያን መጥቼ እኔ ለአንተ ጸሎት ማድረግ ብዬ ነው የምጸልየው። እግዚአብሔር ሆይ ማረው ይቅር በለው አይደል የምለው?
ትክክል።
Okay፣ ለምሳሌ አንድ ሰው ሞተ። እንደ ፕሮቴስታንት እርግጠኛ ነኝ ብዙ ፕሮቴስታንቶች ቀብረሃል ብዬ አስባለሁ። መቼም ቀብር ሄደሃል።
አዎ በጣም።
እሺ፣ አንድ ሰው ሲሞት አታውቀውም አይደል? ንስሐ ይግባ አይግባ የምታውቀው ነገር የለም አይደል?
አዎ።
ሄደህ ግን ለቅሶ ላይ ስትገኝ ምን ብለህ ነው የምትጸልይለት? ጌታ ሆይ ነፍሱን አደራ አይደለም የምትለው?
እንደዛ በብዛት አይባልም።
ምን እንደሚባለው እሺ ንገረኝ። ቻው ምናምን በቃ።
ሄደ ሄደ ወደ አባቱ ሄደ ኢየሱስን አምኖ የሚለው መዝሙርን ዘምራ አብሮን ያው በክርስቶስ ያመነ እና በቤተ ክርስቲያናችን ውስጥ አብሮ ስለሆነ በክርስቶስ ኢየሱስ ያመነ ወንድም መሆኑ መጠን
በምን አወቅ? በምን አወቅ? እሱማ የሚታየው ነው። በማይታየው በቤቱ ያለውን ህይወት በምን አወቅ?
በሚታየው ፍርዱ ያው እንግዲህ እሱን እግዚአብሔር ነው የሚያውቀው። እኛ ግን በምድር
ጎበዝ። አየው መጣህልኝ። አሁንም በቃ አየው ምን አልክ? ፍርዱን እግዚአብሔር ነው የሚያውቀው አልክ። አየህ በቃ ስለዚህ እግዚአብሔር ነው።
ትክክል።
አሁን እኛ ይኸውልህ ለምሳሌ በእኛ ቤተክርስቲያን ሄደ ወደ አምላኩ ሄደ አይደለም የምንለው፣ መሄዱማ የታወቀ ነው። እኛ እንደዛ እያልን ባናገርም ይሄዳል። እንኳን እሱ አይደለም እኛም ሄደ ብለን የምናገረው ደግሞ እንሄዳለን። ቀጥሎ ለእኛም ሄዱ ይባላል። ሄደ ስትል ዘመንን ታሳልፋለህ። በተራም ሄደ አንተን ስለምትባል እኛ ጋር እንደሚባለው መሰለ እግዚአብሔር ሆይ እንጸልያለን። ምክንያቱም የክርስቲያን ክቡር የሆነ ክርስቲያን ነው፣ ገባ? የቤተክርስቲያን አካል ነው። ስለዚህ ምን እናደርጋለን? እግዚአብሔር ሆይ ይህችን ነፍስ ተቀበላት፣ ይህችን ነፍስ ወደ አንተ እየመጣች ነው፣ ተቀበላት። እኛ ከዚህ በጸሎት በምስጋና ሸኝተናታል። አንተ ደግሞ እግዚአብሔር ሆይ ተቀበላት፣ ፈቃድ ቢሆን ደግሞ ማራት፣ ራራላት። ምክንያቱም ክርስቲያን ማንም ሰው በሲኦል ለምሳሌ ያንን ሰው ያረፈውን ሰው በቃ እግዚአብሔር እንግዲህ ሲኦል ቦታ አለ መቼም ሰፊ ነው፣ በቃ እንግዲህ ሲኦል ጨምራት ትጸልያለህ እንደ ክርስቲያን?
No, እንደሱም አይጸለይም። ቃሉን እንካፈላለን።
አይጸለይም።
ግን መዝሙር ያ ሰውዬ አሁን እንዳልከው ያላመነ ቢሆን አናውቅም ብለሃል። ይሄን ሰውዬ ማረው ብትል ያላመነ ቢሆን በፊት
ለእግዚአብሔር ነው የምትሰጠው። በቃ ከክርስቲያኖች ግን
እኮ እሱ የሚባል መንገድ አለው ወይ?
ይኸውልህ እኔ ነገርኩህ። ለምሳሌ እኔ አሁን አንተን ታመህ ባገኝህ ጴንጤን አይደል ፕሮቴስታንት ነህ አይደል? እኔ ወንድም ሆኛለሁ ከዛሬ ጀምሮ ቤቴና ብለኸኝ አይ ብመጣ እኔ የምጸልይልህ ጸሎት ክርስቲያናዊ ጸሎት ነው። ምን የሚል? እግዚአብሔር ሆይ ማረው፣ ይቅር በለው፣ በደሉን ሁሉ ተውለት፣ እንደ ቸርነት ራራለት። ገባህ? ከእኔ ከክርስቲያን የሚጠበቀው ጸሎት የሆነው
ከእኔማ ይሄ ነው የሚጠበቀው፣ ከአንተም እሱ ነው የሚጠበቀው። ከሲኦል አወጣ።
ከዛ በኋላ እግዚአብሔር ማዳኑንም መፍረድ ለእሱ እንተዋለን። እንደ ክርስቲያን ግን ከኛ የተባልነው ምንድን ነው? ለሁሉ ጸልዩ፣ ለሰው ሁሉ ጸልዩ አይደለም የሚለው? ለሰው ሁሉ ጸልዩ ነው የሚለው። አስተውል። ለሰዎች ሁሉ ለምኑ ይላል። ለሰዎች ሁሉ ስትለምን ምን እያልክ ነው የምትጸልየው? ምን እያልክ ነው የምትለምነው? ለሰዎች ሁሉ እንጂ እንትን ስጣቸው ዝም ብለህ በቃ መኪና እንዲያው ዕቁብ ይድረሳቸው እያልክ ነው? ያስፈልጋል። እሱ ግን ምንድን ነው የምትለው? ጌታ ሆይ በዚህ ሰዓት እኔ የቤተክርስቲያን ጸሎት ልንገርህ፣ ዕለት ዕለት የምንጸልየውን ጸሎት ዓመቱን ሙሉ ምን እንላለን መሰለህ? ጌታ ሆይ በቅዳሴያችን ላይ ስለበደሉ አባቶቻችንና ወንድሞቻችን፣ ስለበደሉ ሁሉ፣ ስለ ፍጥረት ሁሉ ምሕረትን አድርግ፣ ለፍጥረት ሁሉ ሰላምን ስጥ፣ የፍጥረትን በደል አትቁጠር፣ ይቅር በል፣ ራራ፣ የጠፉትን ወደ ቤተክርስቲያን ጨምርልን፣ የጠፉትን አድንልን፣ መልስልን፣ ማር፣ ራራ፣ ይቅር በላቸው። በዚህ ሰዓት የሚያርፉትን ሁሉ ጌታ ሆይ ነፍሳቸውን ተቀበል ብለን እንጸልያለን። ገባ? ለክርስቲያኖች ብቻ አይደለም። ምክንያቱም ጌታ የሞተው ለእኛ ብቻ አይደለም፣ ለሁሉ ሞቷል። ለሁሉ የሞተበት ምክንያት ሁሉ እንዲድን ስለሚፈልግ ነው ጌታ። ስለዚህ ያንን ወንጌል ነው፣ ወንጌል ምስራች ተብሎ ለዛ ነው። አየህ፣ ለዚህ ነው በሄዳችሁበት ቤት ሁሉ አለ ጌታ፣ በሄዳችሁበት ቤት ሁሉ ሰላም ለዚህ ቤት ይሁን ሁሉ ተባልክ አይደል? አሁን የምትሄድበት ቤት እኮ ያላመነ ሊሆን ይችላል። ምን ብለህ ነው ግን የምትጀምረው አንተ? ሰላም። አየህ፣ የምትወድ ምንድን ነው የሚወዷችሁን ብቻ ብትወዱ ምን ይረባችኋል ተባለ አይደል? ይሄንማ አሕዛብ ያደርጉታል። የክርስቶስ መሆናችሁ የሚታወቀው በምንድን ነው አለ? ጠላቶቻችሁን የሚገሏችሁን የሚቃወማችሁን ምን ስታደርጉ ነው ይላል። ስትወዱ አይደለም የሚለው? መውደድ በምንድን ነው የሚገለጸው ታዲያ? ለእነሱ በመጸለይ፣ ለእነሱ በመለመን አይደል? የሚያደርጉትን አያውቁምና ይቅር በማለት ያላቸው በማለት አይደለም የሚገለጸው? ይቅር በላቸው የምትለው የትኛው ነው? በሰማይ አይደል እንዴ? አሁን እስጢፋኖስ የሐዋርያት ሥራ ምዕራፍ 7 ቁጥር 55 ላይ በድንጋይ ሲወግሩት በክርስቶስ ያመኑ አይደለም እኮ የወገሩት አይደል? ግን ምን እያለ ለመነ? ድፋቸው ገልብጣቸው አላለም። ያለው ምንድን ነው? የሚያደርጉትን አያውቁምና ይቅር በላቸው። አየህ፣ ይቅር ካላቸው ጌታ፣ አየህ፣ ይቅር ማለትን ለጌታ ሰጠ። ከእሱ ግን የሚጠበቀው ምን አደረገ? ጸሎት አደረገ ማለት ነው። ልመና አደረገ ለነሱ። አየው በቃ። ስለዚህ አሁን እኛም ለአንድ ክርስቲያኖች ሲያርፉ የምናደርገው ጸሎት ይሄን ነው። ግን እግዚአብሔር ከሲኦልም ያወጣል። የእግዚአብሔር ፈቃዱ ከሆነ፣ የእግዚአብሔር ውሳኔው ይሄ ከሆነ፣ የእግዚአብሔር ምሕረቱ ቸርነቱ ጥልቅ ስለሆነ የማይመረመር ስለሆነ እግዚአብሔር ከፈቀደ ይሄን ያደርጋል። ይሄ ግን የሚሆነው እስከ መቼ መሰለ? እስከ ፍርድ ቀን ነው አይደለ? ከፍርድ ቀን በኋላ መቼም ምንም የሚለወጥ ነገር የለም አይደል? Okay። እንደዚህ ብላ
እስከ ሞት ድረስ እኔ ደግሞ ተረድቼ ነበር። እሺ።
ነብይት ሐና እንዲህ ብላ ጸለየች። በዚህ በትንቢተ ኤርሚያስ ላይ፣ ትንቢተ ኤርሚያስ ላይ እንዲህ ብላ ጸለየች። የሐና ጸሎት ይባላል። Okay፣ የሐና ጸሎት ብለን እንጸልየዋለን ብዙ ጊዜ። እና ምን ብላ ጸለየች መሰለ? ሳሙኤል ላይ፣ ሳሙኤል 2:6 ላይ፣ አንደኛ ሳሙኤል፣ እግዚአብሔር ይገድላል። አስተውል። እግዚአብሔር ይገድላል፣ እግዚአብሔር ደግሞ ያድናል፣ ወደ ሲኦል ያወርዳል ያወጣል። አየው። እሺ፣ ምን ማለት ነው?
ይሄ ያው ሁሉን ቻይነቱን ነው እዚህ ጋር እየተናገረች ያለችው። ደግሞ ሁሉን
Specifically ደግሞ እኮ በቃ ሁሉን ቻየው፣ የምትገድበው ነገር የለም። ለምን? ምህረትም ፍርድም የእግዚአብሔር ነው።
ይችላል በጣም።
ማንን ይማር ማንን ይፍረድ ለእግዚአብሔር ነው የምትሰጠው። ከኔና ከአንተ ግን ምን ይጠበቃል? በተማርነው መሰረት መኖር ያስፈልጋል። ግን ደግሞ ክርስቲያን ፈራጅ አይደለም የተባለው ለዛ ነው። አየህ፣ በማንም ፍርድ ላይ እንዳትፈርድ የተባለው ለዛ ነው። አየህ፣ በቃ እንዳትፈርድ የተባለው ለመሰለህ ፍርድ የእግዚአብሔር ስለሆነ ነው። ከአንተ የሚጠበቀው ክርስቶስን መምሰል መስለህ መኖር፣ በሌሎች ድካምና ኃጢአት አለመፍረድ፣ እኔ እኮ ጻድቅ ነኝ፣ እኔ እኮ ቅዱስ ነኝ፣ ሌሎች ላይ አለመመጻደቅ።
ሁሉን ለመዳን ወደ መዳን መጥራት ከአንተ የሚጠበቀው ይሄ ነው። ከዛ በኋላ የወደደውን ያድናል፣ የወደደውን የፈቀደውን ከሲኦል ያወጣል እግዚአብሔር። ይሄ ግን የሚሆነው እስከ ፍርድ ቀን፣ ከፍርድ ቀን በኋላ ግን መቼም ይሄ የለም አይደል? በቃ የፍርድ ቀን የመጨረሻው ቀን ነው። ስለዚህ ምን እያልኩ ነው መሰለ ወንድም አለም፣ ያዕቆብ መልእክት ላይ ስንመለስ ካህናቶች ሲጸልዩ የስጋ በሽታ ፈውስ ብቻ ሳይሆን በእኛ ቤተክርስቲያን እግዚአብሔር በስጋ ሊምርህም ላይምርህም ይችላል አይደለ? ምክንያቱም የስጋ መማረክ ምንም ከዘላለም ሕይወት ጋር አለመማረክ የሚያገናኘው ነገር የለም። ሰው ካንሰር ይዞት ገነት አይከለከልም ካንሰር ስላዘ ተብሎ አይደል?
ትክክል።
ስለዚህ ያን ያደርጋሉ። አንድ ነገር ጥቅስ ልስጥና I think ረጅም ሰዓት ሌሎቹን የሚያስኩኝ የሐዋርያት ስራ ላስነብብህና እርግጠኛ ነኝ ይህንንም በደንብ በዚህ መልኩ ላታየው ትችላለህ። ቅድም እንዳየናቸው የሐዋርያት ስራ ምዕራፍ 19 እንዲህ ይላል ስለ ቅዱስ ጳውሎስ ቁጥር 14 ላይ እግዚአብሔርም ይላል፣ እግዚአብሔርም በጳውሎስ እጅ የሚያስገርም ታምር ያደርግ ነበር። እግዚአብሔርም በጳውሎስ እጅ የሚያስገርም ታምር ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድዌዎች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር፣ ክፉ መናፍስትም ይወጡ ነበር ይላል። በደንብ ያዛሁን። የቅዱስ ጳውሎስን ጨርቅ እየቀደዱ ይወስዱ ነበር። ጨርቅ ሕይወት ያለው ነገር ነው?
አይደለም።
አይደለም። ጨርቁን ቀደው ሲወስዱ ቅዱስ ጳውሎስ ከነሱ ጋር ይሄድ ነበር አብሮ?
አይሄድም።
አይሄድም። ሰዎች ቅዱስ ጳውሎስን ጨርቅ እየቀደዱ ይወስዱና ወደ የመጡበት ሀገራቸው ይሄዳሉ። ከዛ ልክ የታመመ ሰው ላይ ሲያስቀምጡት ያ ደዌ ይፈወሳል። ጭራሽ ደግሞ ሰይጣን አጋንንት ይወጣ ነበር ይላል። እሺ አሁን ይሄ ታምር እንዲሰራ ቅዱስ ጳውሎስ በየቤቱ መምጣት አልጠበቀበትም አይደል? ጨርቅ ደግሞ ህይወት ያለው ነገር አይደለም አይደል? እሺ ጨርቁ እንዴት ይሄ ልትሰራ ቻለች?
አንደኛ ያው በጳውሎስ ላይ እግዚአብሔር ክብር ይገለጥ ነበረ። በዛም ላይ ደግሞ ሰዎች ደግሞ ያቺ ደም ሲፈሳት የነበረችው የኢየሱስን ቀሚስ ብነካ እፈወሳለሁ እንዳለችው ሰዎቹም ይሄንን አምነው እየወሰዱ በዛ እግዚአብሔር ክብር ተገልጧል። እሱ በወደደው ስለሚያደርግ ስራውን።
የጠየኩት ጥያቄ እሱን ሳይሆን ጨርቁንማ ወስዶ ወደ ቤት ወደ የሀገሮቻቸው ወደ መጡበት ይሄዳሉ እኮ፣ ጨርቅ ነው የወሰዱት። አሁን ለምሳሌ ያቺ ሴት ጌታን ጨርቁን ነክታ፣ አንደኛ ጌታ መፈወስ የባህሪው ነው። ማንም የማይሰጠው ማንም የማይቀማው ነው። እሱ ፈዋሽ የባህሪው መድኃኒት ነው። Okay, so አሁን የጠየኩ ግን ቅዱስ ጳውሎስ መጥተው አይደለም፣ ጨርቁን ነካ ዳብሰው አይደለም የሚሄዱት።
ጨርቁን ይዘውት ሄደው ማለት ነው።
ጨርቁን ከላይ ላይ እየቀደዱ ነው የሚወስዱት።
ትክክል። አዎ።
ከዛ በኋላ ግን ወደ የቤታቸው ነው የሚሄዱት። እንዳልኩ ከሩቅ ሀገር የሚምጡ ብቻ ተጨንቀው ነው የሚመጡት ሲመጡ። Okay፣ እነዚህ ሰዎች አሁን ሁለት ጥያቄ ነው የምጠይቅህ። አንደኛው እነዚህ ሰዎች ቀጥታ ከእግዚአብሔር ጋር መናገር አይችሉም?
ይችላሉ።
ለምን የቅዱስ ጳውሎስን ጨርቅ ያ ሁሉ ድካም አስፈለጋቸው?
Think ያመኑበት መንገድ ይመስለኛል። የራሳቸው መንገድ ነው። ደግሞ እግዚአብሔርን ፈቅዶ ደግሞ በዛም መንገድ ሰርቷል እሱ።
በጣም ጥሩ ጎበዝ። ስለዚህ እግዚአብሔር በቅዱሳኑ በወዳጆቹም ይከብራል ማለት ነው።
በደንብ ይከብራል።
በጣም መልካም። አሁን ደግሞ ወደ ጨርቁ ልምጣ። ጨርቁን ሲወስዱ ከላዩ ላይ ቅዱስ ጳውሎስ የለም አለ?
የለም እሱ።
ጨርቋ እንግዲህ ምንም ሰው የሰፋት የምትታጠብ ናት አይደል? ግን ደግሞ አጋንንት ታወጣ ነበረ። እሺ ለምን ይመስላል?
እግዚአብሔር አሁንም በዛ መስራት ስለሚችል ይመስለኛል።
በቃ ስለዚህ የቅዱስ ጳውሎስ በስጋ መኖር አለመኖር ጨርቋን ከመስራት ካለመስራት አስቁሟታል?
አላስቆማትም። Still አንተ አሁን በሄድክበት አንተን አሁን እኮ ቅድም የጠየኩህ ጥያቄ ለዛ ነበር። አንተ አሁን እኔ ጸልያለሁ ወደሱ አልከኝና እኔም መልሼ ጠየቅኩህ። አንተ አሁን ልክ እሱ እንደሰማ feel ታደርጋለህ ስል አዎ አልከኝ። ስለዚህ እኔ አሁን አንተን አሁን አይሰማህም ብዬ መከራከር አልችልም።
እንደሚሰሙ ላሳይ ነው። አሁን እኔ ይኸውልህ ወንድሜ እኔ ጥቅስ እየሰጠሁህ ነው። አንተ አሁንም አንድም ነገር እንዳልሰጠኝ እንድታውቅ አይሰሙም ለሚለው ግን ደግሞ ልጨምርልህ ሌላ ምንም ችግር የለውም። እሺ እንግዲህ ለመስማት
አንድ ጥያቄ መዝሙሬ፣ አንድ ጥያቄ ልጠይቅ። ይቅርታ በጣም ብዙ አሳምነኸኛል። አንተ ብዙ ነገርህን ተቀብያለሁ። እኔ አሁን ጥያቄ ማለት ነው ያው ብዙ ጊዜ ጴንጤዎችም ጠይቀው ሊሆን ይችላል። አሁን ቅድም ስታብራራልኝ የቀጥታውንና እነዛ ብዙ ድካም የወሰዱበትን መንገድ አይተኸዋል። አሁን እኔ ማለት ነው እኔ አሁን ቀጥታ ነው የምጸልየው በክርስቶስ ኢየሱስ ድነታችን በዛ ነው። ከድነት ውጭ ያሉትን ነገሮች ነው አሁን እያወራን ያለ ነው እና ቅዱሳን እየተጠራም በዛ በኩል መንገድ እንዳለ አስቀምጠህልኛል። ቀጥታ direct ግን አሁን እኛ የዳንን በዚህ ዘመን ያለን ሰዎች መጸለይ እንችላለን እኛ?
ይኸውልህ ወንድሜ ቅድም ደጋግሜ ነግሬሃለሁ። ቀጥታ መጸለይ የሚከለክል የለም። ግን ይኸውልህ ብቻህን አይደለም ያለኸው፣ ህብረት አለ እኮ አልኩህ ወንድም አለ። ይኸውልህ Solo ህይወት የለም በክርስትና። ጌታ ያለ እረኛ አልተውንም አይደለ?
ስለዚህ ሁሉንም ሰዎች ልንጠራ ነው ማለት ነው እኮ ነው ወይንስ የምፈልገውን pick አድርጌ ነው የምጠራው?
No, no, no፣ ይኸውልህ አሁን እንደ ክርስቲያን ስናወራ የከበሩ ቅዱሳን አሉ የተመሰከረላቸው አይደል?
ትክክል። አዎ፣ መላእክቶችም አሉ፣ ብዙ አሉ።
የከበሩ መላእክቶችም አሉ፣ የከበሩ ምስክሮች፣ የክርስቶስ ምስክሮች የተባሉ አሉ። ገባ?
ትክክል።
እንደና እንዳንተ በርገር ገልብጠው ፏ ብለው ሲፈልጉ እየተኙ ሲፈልጉ በቃ ምናምን chill እያደረጉ አይደለም። ለክርስቶስ በደንብ ታምነው ክርስቶስን መስለው የክርስቶስ ምስክሮች ተብለው ታርደው ተቀጥቅጠው ወደ እሳት ተጥለው ገባ ብዙ ሰማዕትነት ተቀብለው ጸጋ ይበዛላቸው በክብር ላይ ክብር የተሰጣቸው ቅዱሳን አሉ አይደል? እነዚህን ቅዱሳን ያጸና ያበረታ መንፈስ ቅዱስ ነው። የእነሱ ቃል ኪዳን ታግዘናለች ብለን እናምናለን። ለምሳሌ አሁን ዛሬ ላይ የምታየው ቀስተ ደመና መቼ ነበረ? ለማን ነው የተሰጠው የቀስተ ደመና ምልክት?
የሙሴ እንትን ኖህ በውሃ ከጠፋ በኋላ ከዚህ በኋላ ዳግም አላጠፋም ብሎ ምልክትን በሰማይ እንዳደረገ ነው የማውቀው።
የኖህ ምልክት ይባላል። አየህ፣ ለኖህ የተሰጠው ምልክት ነው። እሺ፣ ለኖህ የተሰጠው ምልክት ለኖህ ዘመን ብቻ ነበር የጠቀመው?
የውሃው በቃ ለሁሌ ነው እንጂ ከዛ በኋላ አላጠፋም ብሎ still እስከ ዛሬ ድረስ ያ ምልክት ይታያል በሰማይ።
ቀስተ ደመና ነው የጠየቁ። ቀስተ ደመናው ለኖህ ሲሰጠው ለኖህ ዘመን ብቻ ነው የጠቀመው?
ቀስተ ደመናው I think ከዚህ በኋላ ስላለ እስካሁን ድረስ ካለው ድረስ ይሰራል ብዬ ነው
ለስጋ ለባሽ ሁሉ ነው የሚሰራው። By the way።
ሁሉ፣ አዎ፣ ለሁሉ።
እሺ፣ የኖህ ቃል ኪዳን ለማን ጠቀመ ማለት ነው?
ለእኛም ጠቀመ።
ለሁሉ ጠቀመ። እግዚአብሔር በመረጣቸው ቅዱሳን የሚገባው ቃል ኪዳን ለሁሉ ይጠቅማል ማለት ነው።
አዎ፣ በቃ ለሁሉም ይጠቅማል። አዎ።
በጣም ጥሩ። በጣም አስተውል። ለሁሉ ይጠቅማል አይደለ?
አዎ።
ስለዚህ እግዚአብሔር ስለ ቅዱሳኑ ሲል ይለመናል። Okay፣ እግዚአብሔርን እኮ እንለምነዋለን። አባታችን የሚለው ጸሎት እኮ ከአባታችን ጋር communicate አይደል?
አዎ።
አባታችን የሚለው ጸሎት ከአባታችን ከእግዚአብሔር ጋር communicate የምናደርግበት ነው አይደል?
እሱ እናደርግበታለን።
በጣም ጥሩ። ከዛ ደግሞ ምን አለ መሰለ፣ በክርስቲያኖች መካከል የ solo ህይወት የለም፣ የብቸኝነት ህይወት የለም። ለዚህ ነው የእግዚአብሔር በቃሉ ምሎ ነገርን ያለ እረኛ አልተውንም አይደል? እረኞች አልሰጠንም። ለምሳሌ ዮሐንስን ማነው ጴጥሮስን በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ ብሎ ሲለው ዮሐንስ ወንጌል ላይ እግዚአብሔር መጠበቅ ስላቆመ ነው?
አይደለም።
አይደለም። አየኸው፣ ሰዎች የእግዚአብሔር ጥበቃ በጣም በቃ እግዚአብሔር እንዲያው አጋዥ ፈልጎ ነው፣ ሌላ እረኛ ፈልጎ ነው? አይደለም። አየኸው፣ ምን አድርጎናል መሰለ? በክርስቲያኖች ህብረት አለን። እንደ ደመና የከበቡ በዙሪያችን ቅዱሳን አሉ። Okay፣ ከነሱ ጋር ህብረት አለን። እኛ የክርስትና የብቸኝነት አይደለም። የክርስቶስ ቤተክርስቲያን የአንድነት ህይወት ናት። ተረዳኸኝ? በዚች በአንድነት ውስጥ ባሉት ደግሞ ቅዱሳን በክርስቲያኖች መካከል ደግሞ ምን አለ አልኩ? መተሳሰብ አለ፣ መተጋገዝ አለ። መላእክት እኔ እናንተን የሚረዱን ለምን ይመስልሃል? የሚያግዙን ከእግዚአብሔር መንግስት እንዳንወጣ እኮ ነው አይደል?
ትክክል ነው።
Okay፣ እግዚአብሔር ስለማይረዳን ነው?
No፣ አይ አይደለም፣ አይደለም።
ስለማይረዳን ነው? አይደለም። እግዚአብሔር እርዳታ ስላቆመ ነው?
No፣ አይደለም።
አይደለም።
አላቆመም።
ከእግዚአብሔር ጋር ቀጥታ እግዚአብሔር እኛ ቀጥታ ማዳን አቅቶት ነው?
No፣ አይደለም።
አስተውል እንግዲህ፣ የእግዚአብሔር ይኸውልህ ቀጥታም ይሰማሃል፣ በቅዱሳኑም ይሰማሃል። ዞሮ ዞሮ ሰሚ ማን ነው? ጸሎት የሚቀርብለት ማን ነው? እግዚአብሔር አይደለም?
ትክክል።
እግዚአብሔር በመልአኩ ልኮ ያድንሃል፣ ቀጥታም ያድንሃል አይደል? አዳኙ ግን ማን ነው?
እግዚአብሔር ነው።
እግዚአብሔር። በጣም ጥሩ። ቅድም አሁን ምን አለ? የሐዋርያት ሥራ ስናነብ እግዚአብሔርም በቅዱስ ጳውሎስ እጅ ይላል አይደል? አሁን እግዚአብሔር ማዳን አቅቶት ነው በቅዱስ ጳውሎስ እጅ የሚያድነው? አይደለም። በቅዱስ ጳውሎስ ግን በኩል የሚገለጠው ክብር የማን ነው?
የእግዚአብሔር ክብር።
የእግዚአብሔር ክብር። አየኸው? እሺ፣ እንዲህ ይላል። ይኸውልህ ለምሳሌ ዕብራውያን 1 ላይ እንዲህ ይላል። ዕብራውያን 1:14 ላይ፣ ዕብራውያን 1:14 ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። ሁሉ መዳንን ይወርሱ ዘንድ ስላላቸው ይላል። ምን አይነት መዳን ነው ይሄ? የዘላለም ሕይወት ነው አይደል? ታውቃለህ?
የዘላለም ሕይወት ነው። አዎ።
እንዴ የዘላለም ሕይወት እንድንወርስ ለማገዝና ማገልገል ለምንድነው መላእክት ያስፈለጋቸው?
ያ እግዚአብሔር ከላካ ያ ለመታገስ ስላለብን ይመስለኛል።
በጣም ጎበዝ። አየኸው፣ እግዚአብሔር ነው ዞሮ ዞሮ ክብሩን የሚገልጠው። አየህ፣ እግዚአብሔር ነው። ይሄ ማለት ግን ቀጥታ ከእግዚአብሔር ጋር ትናገር ማለት ነው አይደለም። ከአባትህ ከእግዚአብሔር ጋር የመናገር የልጅነት ስልጣን አለ። እግዚአብሔር ደግሞ በቅዱሳኑ ደግሞ ይከብራል። በቅዱሳኑ ደግሞ ድንቅ ስራውን ይሰራል። ምክንያቱም ክርስትና የብቸኝነት አይደለም።
ብቻችን ጌታ ሲሄድ ብቻችን አልጣለንም አይደል?
ነው፣ አልተወንም።
አልተውንም። አየህ፣ እረኞች አስቀምጦልን፣ እነ ጴጥሮስን አስቀምጦልን። አይተህ ከሆነ ሐዋርያ ስራ ጠቅላላ ስታይ እረኝነታቸውን ታየዋለህ፣ ድርሻቸውን አይደል?
ትክክል።
አየህ፣ ሰው ወደ እነሱ እየመጣ ሲማር ታያለህ፣ ምን ሲያደርግ ታያለህ። እነሱ ደግሞ ወደ ማን ሲያመጣ ወደ እግዚአብሔር ሲያቀርቡ ታያለህ። አየህ፣
ትክክል።
ስለዚህ እግዚአብሔር በሰጠን እረኞች ደግሞ ይለመናል። አሁን በሰማይ እንኳን የሚገርም okay፣ በሰማይ መላእክት እንኳን ጸሎት ሲያሳርጉ ያለበትን ጥቅስ ልስጥ። እሺ፣ መላእክት ጸሎት በእግዚአብሔር ፊት ጸሎት ሲያሳርጉ ማለት ነው። አስተውል እንግዲህ፣ እግዚአብሔር እኮ በሰማይ ቀጥታ ጸሎት ይሰማል፣ ችግር የለበትም አይደል? ግን ደግሞ ፈቃዱን ደግሞ በመልአኩ እጅ በኩል ደግሞ ጸሎት እንዲያደርጉ ወደሱ ደግሞ እግዚአብሔር ሲፈቅድ ደግሞ ያለበትን ጥቅስ ልስጥ። Okay፣ ምክንያቱም ዞሮ ዞሮ አንድ ነው። ምክንያቱም ሰሚው አድራጊው ማን ስለሆነ? እግዚአብሔር። እሺ፣ እንዲህ ይላል መሰለ የዮሐንስ ራእይ ምዕራፍ 8 ቁጥር 4። ጥቅስ እያያዝክ ዮሐንስ ራእይ ምዕራፍ 8 ቁጥር 4። ዮሐንስ ራእይ ምዕራፍ 8 ቁጥር 4 እንዲህ ይላል። በሰማይ እንኳን ጸሎት እንዳለ ላሳይህ ፈልጌ ነው። ዮሐንስ ራእይ ምዕራፍ 8 ቁጥር 4። እሺ፣ እንዲህ ይላል። Okay፣ እሺ፣ ሌላም መልአክ መጣና እንዲህ ይላል። ሰባተኛውን ማኅተም በፈታ ጊዜ እኩል ሰዓት የሚያጸጥ ዝምታ በሰማይ ሆነ። በእግዚአብሔር ፊት የሚቆሙትን ሰባቱ መላእክት አየሁ ይላል። አየው፣ ሰባትም መለከት ተሰጣቸው ይላል። ሰባቱን መላእክት አየሁ፣ ሰባትም መለከት ተሰጣቸው ይላል። በእግዚአብሔር ፊት ይቆማሉ። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያ አጠገብ ቆመ። በዙፋኑ ፊት ባለው በወርቅ መሠዊያ ላይ ለቅዱሳኑ ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠ። አስተውል። ቅዱሳን ሁሉ እየጸለዩ ነው። ደግሞ በጸሎታቸውን ደግሞ እንዲጨምረው ደግሞ ብዙ ዕጣን ተሰጠው። ለመልአኩ። Okay፣ ማን ነው እየጸለየ ያለው? ቅዱሳኑ። የዕጣኑም ጢስ ይላል፣ ለመልአኩ የተሰጠው የዕጣኑም ጢስ ከቅዱሳኑ ጸሎት ጋር በመልአኩ እጅ በእግዚአብሔር ፊት ወጣ ይላል። እሺ፣ ቅዱሳኑ ቀጥታ ወደ እግዚአብሔር መጸለይ አቅቷቸው ነው? አይደለም አይደል?
አይደለም።
አይደለም። አየህ፣ ክብሩን ይገልጣል ማለት ነው በቅዱሳኑ። አየህ፣ እግዚአብሔር እንደራሴነቱን፣ ኃያልነቱን፣ አምላክነቱን፣ ገናንነቱን ሁሉ ይገልጣል። እንኳን ተው በምድር እንኳን አንተ አንዳንዴ አባትን ለመለመን ልጅ ካለህ አላውቅም፣ በእናት በኩል ልጅ ይመጣብሃል አይደል?
ያ።
ልጅ ቀጥታ አንተ ማናገር አቅቶት እኮ አይደለም አይደል? ስልጣን ስለሌለው አይደለም አይደል? አየህ፣ ግን እንዲሁም ልክ አንዳንዴ okay፣ አሁን ሽማግሌ በሀገራችን ባህል አለ። ለምሳሌ ነገ ሴት ልጅ ወልደሃል እንበል፣ ለትዳር ስትደርስ ዝም ብሎ መጥቶ ከቤት አፈፍ አድርጎ ቢወስድ በአንዱ ጎረምሳ ትቀበለዋለህ? ትቀበለዋለህ?
አያስኬድም።
አሁን መጥቶ ሽማግሌ ልኮ መጠየቁ ማንን አንተን ለማክበር አይደል?
ትክክል።
አንተንም እኮ ቀጥታ መጥቶ መጠየቅ ይጠይቅሃል እኮ፣ ችግር የለበትም። መቼም ትተዋወቃለህ። ከዛ በፊት እኮ ታስተዋውቃለች አምጥታ አይደል?
አዎ።
መቼም ቤተሰቡ የማያውቀው ሰው አይደለም ሽማግሌ የሚልከው። ግን ቀጥታ መጥቶ በቃ ከእናንተ መቀበል እኮ አቅቶት አይደለም፣ ክብራችሁን ለመግለጽ አይደለ? ክብራችሁን ለመግለጽ።
ትክክል።
በቃ እግዚአብሔርም ክብሩን ለመግለጥ በቅዱሳኑ በኩል ይለመናል። ደግሞ ደስ ይሰኛል እግዚአብሔር። ለዚህ ነው አንተ ማነህ ሲሉት እግዚአብሔር እኔ የአብርሃም፣ እኔ የይስሐቅ፣ እኔ ያዕቆብ አምላክ ነኝ የሚለው። አየው፣ ስለ እነ አብርሃም ስለ እነ ይስሐቅ ብለህ ተለመነን እንለዋለን እግዚአብሔርን። አየው፣ ታደገን እንለዋለን። ስለ ወዳጆች ብለህ እንላለን። አንድ ጥቅስ ልጨምርልህና የጸሎት መስማት የሚለውን ከዛ በጣም ብዙ ሰዓት ቆየን። ያስክ ግን ጥቅስ እያስክ ነው ብዬ አስባለሁ።
ጽሁፍ እየጻፍኩ ነው። ዮሐንስ 8:14፣ ያ ጥፍ ሐዋርያት ሥራ 19:14። አሁን ደግሞ ሌላ ልጻፍ።
አሁን ደግሞ ልጨምርብህ ነው። በዛብህ።
አረ እኔ ጥቅስ እወዳለሁ። ጴንጤ አይደለሁ እንዴ?
ወይ ጉድሽ፣ ጴንጤ አይደለም ይሁን እንዳልክ። እሺ፣ ዮሐንስ ራእይ ምዕራፍ 5 ቁጥር 13።
5:13፣ okay።
እችንና ሐዋርያት ሥራ 16:9 ሁለቱን ያዝ። ሐዋርያት ሥራ 16:9 እና
9፣ እሺ።
ዮሐንስ ራእይ ምዕራፍ 5 ቁጥር 13 እንዲህ ይላል። ዮሐንስ ራእይ ምዕራፍ 5 ቁጥር 13 በሰማይና በምድርም ከምድርም በታች ላይ ያለ ፍጥረት ሁሉ በእርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ ይላል። አስተውል። አሁን በሰማይና በምድር በባህር ውስጥ የሚሄዱ፣ በደረት የሚሳቡ፣ በባህር ውስጥ ያሉ የሚበሩ ሁሉ ፍጥረት መስማት የሚችል ማን ነው በባህሪው?
እግዚአብሔር ነው።
Okay፣ ዮሐንስ ግን ሰማው ይላል።
ይህ ሁሉ ፍጥረት ሁሉ እግዚአብሔርን ሲያመሰግን፣ አንተ እስቲ ቤት ውሻ ወይም ድመት አለ?
ውሻና ድመት የለኝም።
እሺ፣ ድመት ቢኖርህ ድመት እግዚአብሔርን እያመሰገነች እንደሆነ ታውቃለህ? ሰምተህ?
በራእይ ከሆነ እሱ ራእይ ነው፣ በስጋው አይደለም መሰለኝ።
በጣም እግዚአብሔር መንፈስ ቅዱስ ሲገልጥላቸው።
ትክክል። አዎ።
በጣም ጥሩ። እግዚአብሔር መንፈስ ቅዱስ ሲገልጥላቸው የሁሉንም ይሰማሉ ማለት አየህ።
አዎ።
እንግዲህ ምስጋናን የሰማው አይደለ? ምስጋናቸው እንዲሰማ ሆኗል። ስለዚህ ሁሉንም እንግዲህ አስበው፣ ፍጥረት ሁሉ የሚናገረውን ሰውንም ጨምሮ ማለት ነው። ሁሉ እኔ እናንተ የማትደርሰባቸው ፍጥረት ሁሉ ግን አንዱ ዮሐንስ ይህን ሁሉ ሰምቷል። እግዚአብሔር ስለሆነ ነው አይደለም። መለኮት ነው አይደለም። ምን ስለሆነ? ጸጋ እግዚአብሔር። በቃ እግዚአብሔር ይሰጣል። Okay፣ አሁን ያሳየው ዮሐንስ የሁሉንም ሲሰማ ነው አይደል? ያሰማው ያሳየው። እሺ፣ ጳውሎስ ደግሞ የአንድ ሰው ሲሰማ ደግሞ ላሳየ።
16:9።
16:9 ላይ ያለው እንዲህ ይላል። 16:9 ላይ ደግሞ ራእይም ለጳውሎስ በሌሊት ታየው፣ አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር ይላል። ይሄ ሰውዬና ጳውሎስ የተለያየ ቦታ ነበሩ። Okay፣ ምክንያቱም ጳውሎስ የት ነበር ያለው መሰለ? ከፍ ብለህ ስታነብ ቁጥር 7 ላይ ምናምን መሰለ፣ በምስያም አንጻር በደረሱ ጊዜ ወደ ቢታንያ ሄዱ። ወደ ቢታንያ ዘንድ ሊሄዱ ሞከሩ፣ የኢየሱስ መንፈስ ግን አልፈቀደላቸውም። በምስያም አጠገብ አልፈው ወደ ጢሮአዳ ወረዱ ይላል። የነበሩት ጢሮአዳ ነው የነበሩት እንጂ መቄዶንያ አልነበሩም። አየህ፣ የነበረው የት ነው? ጢሮአዳ። ሰውዬው አጠገብም አልነበረም፣ በቦታም ራሱ አይገናኙም፣ አልነበሩም። የመቄዶንያ ሰው ግን ቆሞ ጳውሎስን ይለምናል። ጳውሎስን ግን አየውም እኮ፣ የለም እኮ፣ ጳውሎስን በአካል እኮ አየውም፣ ግን ይለምነዋል። ወደዚህ ና ጳውሎስን አለን እያለ ይለምናል። ጳውሎስን ይለምነዋል። ከዛ ይሄንን ማን ገለጠለት? እግዚአብሔር መንፈስ ቅዱስ ገለጠለት። ራእይ ማለት ነው አሳየው፣ ገለጠለት፣ አሰማው ማለት ነው። Okay፣ አሁን የዚህን ጸሎት እንዲሰማ፣ የዚህን ሰው ጸሎት ልመና እንዲሰማ መንፈስ ቅዱስ ፈቃዱ ሆነ ወይስ አልሆነም?
ፈቃዱ ሆነ።
ይሄ ሰው እግዚአብሔርን ቀጥታ መለመን አቅቶት ነው ጳውሎስ የሚለምነው?
አይደለም።
አይደለም። ጳውሎስን እያመለከው ነው?
አይደለም።
አይደለም። አየህ። ስለዚህ ወንድም አለም ስናጠቃልለው እኛ ኦርቶዶክስ ምን እናምናለን መሰለህ? በዙሪያችን ቅዱሳን አሉ፣ እንደ ደመና የከበቡን ቅዱሳን አሉ ይላል መጽሐፍ ቅዱስ እንደሚናገረው። እዚህ ዕብራውያን ላይ እሱን ጥቅስ ልስጥህ። ዕብራውያን ላይ ዕብራውያን 12 ላይ እንዲህ ይላል። ዕብራውያን 12:1 ላይ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉን ይላል። እነዚህ እነማን ናቸው?
ያው እነ ሙሴ አባቶች 11 ላይ ዘረዘራቸው።
ዮፍታሔ። ጎበዝ። ጭራሽ እኮ እንደውም እዛ ውስጥ እኮ የተገደሉ፣ በመጋዝ የተሰነጠቁ፣ የተደበደቡ አሉ አይደል?
ትክክል። አዎ፣ እዛ ስለ እምነት እያስተማረ
እና ታዲያ እንዴት ነው በዙሪያ የሚኖሩት ሕያዋን ካልሆኑ?
በፊት ያሉት ምስክሮች አሉ ለእኛ የተጻፉልን ማለት ነው አይደል? ያ ሕያዋኖች ናቸው። በእርግጥ እነሱ still በምድር ላይ ያሳለፉትን ህይወት ይመስለኛል። አሁን የዘረዘርከውን
የጠየቁ በዙሪያ ቅዱስ ጳውሎስ ነው ያለው። እንግዲህ እነዚህን የሚያሉ ምስክሮች እንደ ደመና በዙሪያችን ካሉ ይላል እኮ። ለዕብራውያን ክርስቲያኖች እኮ ነው የሚናገረው።
አሉ ማለት ነው። Still አሉ በሰማይም
ስለዚህ ቅዱስ ጳውሎስ በዙሪያ አለ ማለት ነው፣ ከኔ ጋር አለ ማለት ነው።
አለ።
ጎበዝ። በቃ ተገደሉ ያላቸውን አምጥቶ ግን ምን አላቸው? 11 ላይ መጨረሻ ላይ ተደበደቡ፣ ተሰነጠቁ በመጋዝ አለና መልሶ ግን ምን አለ? እንደዚህ ስለነ ዮፍታሔ ስለነ ባርቅ ምናምን አለና አሁን ደግሞ አመጣን 12 ላይ እንደ ደመና በዙሪያችን አሉን አለ። አሁን ይኸውልህ
ከዛ ግን ለምኗቸው ሳይሆን ያሬዴ ከዛ በኋላ እኮ ምን አለ?
ቆይ ላሳይህ ላሳይህ ቆይ አልጨረስኩም።
ሩጫችሁን እናንተም ሩጡ ብሎ እንደነሱ እንድንሆን የሚያበረታታ ነው።
ቆይ ቆይ ገና ቆይ ላሳይህ ነው። ቆይ ቆይ ይኸውልህ እንግዲህ እነዚህን የሚያሉ ምስክሮች እንደ ደመና በዙሪያችን ካሉልን አላለቀም ሀሳብ አይደል? ለምሳሌ ፍቅረ ኢየሱስ ካለልኝ የሆነ ነገር አደርጋለሁ ልል ነው አይደል?
እሺ።
አይደለም?
አዎ፣ እሱ ካለልኝ የሆነ ነገር አደርጋለሁ። ትክክል።
Okay። ስለዚህ ካለልኝ ካልኩኝ ካገዝከኝ እንደማለት ነው አይደል?
አይደለም። ኧረ የእነሱ ምስክርነት ካለልን የተጻፈልን አለ።
እሺ ላሳይህ።
እኔ አሁን እሱን understand ማድረግ የነበረው እናንተም በሩጡ ሩጫችሁን ሩጡ፣ የሚይዛችሁን ኃጢአት ሁሉ ከእናንተ አስወግዳችሁ ሂዱ፣ ያው የማይችሉትን ሰዎች እንደዚህ ያበረታ እግዚአብሔር ብዬ ነው እኔ የተማርኩት።
አንተ ነህ የተማርከው፣ እሱን ግን በደንብ አላነበብከውም።
አይ ፍቹን 11 ላይ ያለውን አያይዞ ከዚህኛው ጋር ተምሬው ነበር።
ይኸውልህ እንዲህ ይላል፣ ያው እንግዲህ እነዚህን የሚያሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ መጀመሪያ እንደ ደመና በዙሪያችን አሉ ይላል።
ትክክል። አዎ።
በዙሪያችን አሉ ማለት ምን ማለት ነው?
ሕያዋኖች ናቸው ማለት ነው። አሉ አጠገብ።
ሕያዋን ናቸው ማለት ነው። Okay። ከዛ እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። አየህ፣ አንድም ምን መሰለ፣ እነዚህ በዙሪያችን ያሉትን ህይወታቸው ምሳሌ እናድርግ ነው።
ትክክል። እሱን ነው።
አንደኛ ይሄ ነው። ሁለተኛው ደግሞ እነዚህ እንደ ደመና በዙሪያቸው የከበቡ ሰዎች በምን ላይ ነው ያሉት? በክርስቶስ አካል ላይ። በክርስቶስ አካል ላይ ስላሉ አንዱ አንዱን ያግዛል አላልንም?
አዎ፣ ግን ይሄኛው ቃል ላይ ግን እንዴት አድርገህ እንደዛ እንዳስባልከው አነበዋለሁ።
ምንም አይበታተንማ ወንድሜ። ለምን መሰለህ? ከክርስቶስ አካል ላይ የተለያየን አይደለንማ ወንድም አለ።
የለንም። አዎ፣ አለን። ግን እኮ ይረዱሃል ሳይሆን የእነሱን አሁን የመጀመሪያውን ትርጉም ልክ ነህ ተቀብየዋለሁ፣ እንደ ምሳሌ ናቸው ያልከውን፣ ግን እነሱ ይረዱሃል የምትለዋ ግን እኔ እንጃ እንትን እለዋለሁ፣ አነበዋለሁ።
አሁን እኮ ይኸውልህ
ያሬድ።
ይኸውልህ ይረዱሃል የሚለውን ከምን አንጻር እንደነገሩ ታውቃለህ? የእነሱ ሁሉ ሮጠው ክርስቶስ አካል ላይ አይደል እንደ ያሉት?
ትክክል። አዎ።
እኔ እናንተ ደግሞ ገና እየሮጥን ያለን ክርስቶስ አካል ላይ አይደል ያለ ነው?
እዛ ነን ያለን ነው።
እሺ፣ ብልቶች መካከል መተሳሰብ ይኑር አይደል እንደሚለው?
ይኖራል ተብሏል። እሱንም ያው ቅድም የፈተውበትን ነግሬሃለሁ። አንተ አሁን እያስተማርከን ያለው እየጠቀምከን ነው።
ስለዚህ አንዱ አንዱን ያግዝ፣ አንዱ አንዱን ይርዳ እኮ እያለ ነው።
ይርዳ ላይ ያሉትም ይቀጥላሉ ነው የእናንተ የኦርቶዶክስ ትምህርት።
ለምሳሌ
እሱ ብቻ ነው እንጂ ልዩነቱ በምድር ላይ እኔ አሁን አምናለሁ የቅዱሳንን መረዳዳት፣ ዓይን የሆነው እንዲያይልኝ፣ እጅ ደግሞ እጅ እንደ እግር ደግሞ እንዲሄድ፣ በቃ እነዚህ ሁሉ ብልቶች ላይ ያሉ አካላቶች አንድ የሚያደርጋቸው እንደዛ ስለሆነ ማለት ነው። ተቀብያለሁ እሱንም ሁሉ። ይህን የሰጠኝን ጥቅሶች ሁሉ ደግሞ አነባለሁ።
በጣም ጥሩ።
እሺ።
ድጋሚ እነዚህን ገብተህ አንብብ።
አዎ።
በሌላ ቀን ደግሞ በደንብ አድርገን እነዚህ ቅዱሳን ሕያዋን ስለሆኑ፣ በክርስቶስ አካል ያሉ ብልቶች ስለሆኑ፣ ቅድም እንዳልኩ ነው ዕብራውያን መልእክት ላይ መላእክት ሁሉ መዳን ይወርሱ ዘንድ ስላላቸው ለማገዝ የሚላኩና የሚያገለግሉ ይላል አይደል?
ትክክል። አዎ።
አንተ የዘላለም ሕይወትን እንድታገኝ መልአኩ በምንድን ነው የሚያግዝ? እስቲ ንገረኝ። ለምሳሌ ገብርኤል ልበል። ገብርኤል በምንድን ነው የሚያግዝህ አንተን?
እኔ እንግዲህ ገብርኤልን አገልግሎት የማውቀው ያው አብሳሪነቱን በመጽሐፍ ቅዱስ ላይ እና እኔ አሁን ለእኔ እግዚአብሔር ከላከው ባለሁበት ነገር ይጠብቋቸዋል፣ በዙሪያችሁ መላእክቶች አሉ ስለሚል በብዙ ነገር
እኔ የጠየቅኩህ እሱን አይደለም ፍቅረ ኢየሱስ አዳምጠኝ። የጠየቅኩህ
እኮ እሱን አልገባኝም። አሁን ያልከኝን እንዴት አድርጎ ነው ስለ መዳን የሚረዳኝ የሚለውን አልገባኝም።
Okay፣ ስለምን እንዴት እንደሚረዳ ላሳይህ። እሺ፣ ይረዱሃል፣ ያግዘዋል የሚለውን ግን ተቀብለሃል።
ተቀብያለሁ። ልክ እግዚአብሔር ሲልካቸው በዙሪያዬ ይጠብቁኛል ከብዙ ነገር።
እንዴት ነው የሚለው ነገር አይገባም።
መልእክት ደግሞ ለእኔም ካላቸው አሮን ነው ለመልእክት የምበቃ ሰው ከሆንኩኝ መልእክትም ሊያመጡልኝ ይችሉ ይሆናል።
የዘላለም ሕይወት ነው እያወራን ያለ ነው።
ስለ ዘላለም ሕይወት ግን ረዳትነታቸው እኔ በክርስቶስ ኢየሱስ በማመን ነው የሚለውን ትምህርት ብቻ ነው የያዝኩት።
አንተ እሱ እንዴ መጽሐፍ ቅዱስ እኮ ፍቅረ ኢየሱስ በምልአት ነው መረዳት ያለብህ ወንድሜ። የሆነ ጥቅስ መዘህ ብቻ እኮ አይደል። ምክንያቱም መጽሐፍ ቅዱሱ በምልአት ነው የምትረዳው። ልጥለው መቼም ልጥለው አይገባም። የዕብራውያን መልእክት ነው። Anyways ግን አንድ ጥቅስ ላንብብልህ።
እሺ።
ማቴዎስ ወንጌል ምዕራፍ 18 ቁጥር 10፣ እቺ የመጨረሻ ጥቅስ ናት። ማቴዎስ 18:10 እንዲህ ይላል፣ ከእነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁ ነው ይላል።
18:10። እሺ።
ጥያቄ አንድ ላንተ። እዚህ ጋር መላእክት የተባሉት መላእክት ናቸው አይደል?
አዎ።
እሺ፣ የእግዚአብሔርን ፊት የሚያዩት ስለማን ነው?
ስለኔ ማለት ነው።
የእግዚአብሔርን ፊት ማየትም ማለት ነው።
በእግዚአብሔር ፊት የሚቆሙ ናቸው እነሱ። የእግዚአብሔርን ፊት ማየት ማለት እኔ እንጃ ተርጉምልኝ።
አሃ፣ ለምሳሌ የሰው ፊት ማየት ከባድ ነው ስል ምን እያልኩኝ ነው?
እሱን ሄጄ መጠየቅ፣ ስለዛ ነገር ማውራት በጣም መለመን።
ሰው መለመን ማለት ነው አይደል?
እሺ።
በጣም ጥሩ። እዚህ ጋር ግን ምን ይላል መሰለ? ከነዚህ ከተናናሾቹ አንዱ እንዳትንቁ ተጠንቀቁ። የጌታ ትምህርት ነው። ማንንም እዚህ ዝቅ ታናናሽ የተባሉት ይሄ የምትንቃቸው ማለት ነው። ገባ? በቃ ወይ በኑሯቸው ሊሆን ይችላል፣ ብቻ በሆነ ነገር ደረጃ ሰጥተህ የምትንቃቸው። ስለዚህ እንዳትንቋቸው ይላል። እንዳትንቋቸው ብሎ ወዲያውኑ መላእክቱን አመጣ። አስተውል። አሁን የነዛ መናቅ ከመላእክቱ ጋር አያያዘው ጌታ። አሁን ለራሳቸው ነው መላእክት እዚህ ጋር እግዚአብሔር ፊት የሚቆሙት ለምስጋና ነው እንዳትል፣ ከተናቁት ጋር ነው የተያዘው የመላእክቱ ቃል የመጣው። አየው፣ እንዳትንቅ ተጠንቀቅ ይላል። ለምን አለ? መላእክቶቻቸው፣ የማ መላእክት?
የትናናሾቹ።
አዎ፣ ጠባቂ መላእክቶቻቸው ማለት ነው። በሰማያት ዘወትር ያለውን የአባቴን ፊት ያያሉ ይላል። ስለዚህ ስለማን ብለው ነው የእግዚአብሔርን ፊት የሚያዩት?
ስለነዛ ስለሚቆሙላቸው ሰዎች ብለው ማለት ነው።
አዎ፣ የእግዚአብሔር ፊት ያሉ ማለት ይጠይቁላቸዋል፣ ይለምኑላቸዋል።
ይለምኑላቸዋል ማለት ነው።
በቃ አሁን ዕብራውያን 1:14 ነው መጣሁልህ። አሁን ዕብራውያን 1:14 ላይ ሁሉ መዳን እርሱ ዘንድ ስላላቸው ለማገዝ የሚላኩና የሚያገለግሉ። ስለዚህ ያግዙሃል፣ ያገለግሏል ሲባል በምንድን ነው ማለት ነው?
በመጸለይ፣ በመለመን።
እግዚአብሔር ይስጥልኝ እና በጣም ጥሩ ጊዜ ነበረን።
በጣም አሪፍ። አንተ የራስን ትምህርቶች ላይ ገብቼ ላለ ብዙ ጴንጤዎች እንደሚናደዱ አውቃለሁኝ፣ ግን እኔ ብዙ ለመከራከር ሳይሆን የገባሁት ለመማር ነው።
ልንገርልህ እኔ እኔ ልንገርልህ እንዳያናደዱ። ይኸውላችሁ እዚህ ጋር ያላችሁ ፕሮቴስታንት ወንድሞቼ፣ ፍቅረ ኢየሱስ እኔ የተናገርኩበትን ሁሉ ያምናል ማለት አይደለም።
አይደለም።
አይደለም። ጴንጤ ወንድማችን ነው። እኔ ደግሞ ኦርቶዶክስ ወንድማችሁ ነኝ። ሰው ግን ፍቅረ ኢየሱስ ኦርቶዶክሳዊት ቤተክርስቲያን እንዴት ነው የምታስተምረው፣ ትምህርቷ በቅዱሳን ምልጃ ላይ እንዴት ነው የሚለውን ጠየቀ። ኦርቶዶክሳዊን ትምህርት ምላሽ የሰጠሁት። ስለዚህ ምንም መናደድ አያስፈልግም። አንድ ሰው እንዲሁም በመጠየቁ በመማሩ ልታደንቁት ነው የሚገባው። ለአንተ ደግሞ ምክሬ የማንንም አድናቆትና ጭብጨባ፣ ምስጋና ወይም ትችት እንዳትጠብቅ እንዳትፈልግ።
አልጠብቅም፣ አልሰማም። አይ ለራሳቸው ነው ያልኩት። መዝሙር የመጨረሻ ጥያቄ ልጠይቅ ስለ ራሴ ህይወት ማለት ነው።
እሺ።
እኔ አሁን እንዳልኩ ጴንጤ ነኝ፣ ሙሉ ወንጌል ነው ያደግኩትና በክርስቶስ ኢየሱስ ያመነ የተጠመቀ ይድናል በሚለው አምኜ ተጠምቄ ጸሎቴም ሁሉ በክርስቶስ ነው። ሁሉን ነገር ክርስቶስ ላይ ነው ያደረኩት ማለት ነው። የመዳን መንገድ እሱ ነው። በሩ እኔ ነኝ ያለውን ይዤ ነው ያለሁትኝ እና አሁን የማታስተምራቸው ትምህርቶች ገና አልገባኝም።
አዎ፣ ጥምቀት ለራሱ አሁን
አሁን እኔ አሁን እኔ አሁን ድኛለሁኝ አልዳንኩኝም?
የአንተ ጥምቀት እኔ አልዳንክም። አንተ ጎበዝ። ለምን አልዳንክም መሰለህ?
ኧረ ተው።
ልንገርህ፣ አልዳንክም ያልኩበት ምክንያት መሰለው እንዴ በፍቅር ነው የምነግርህ፣ በክስ በፍርድ ሳይሆን።
ችግር የለም።
አልዳንክም የምልበት ምክንያት ለምንድነው? አንደኛ አንተ ጥምቀትን ለመዳን ብለህ አይደለም የተጠመቅከው።
እንዴት ለመዳን ብዬ አልተጠመቅኩም?
ጥምቀት ያድናል ብለህ ታምናለህ? ጥምቀት የኃጢአት ስርየት ያሰጣል ብለህ ታምናለህ?
በክርስቶስ ኢየሱስ ያመነ የተጠመቀም የዘላለም ሕይወት አለው ይላል አይደል?
እኔ ጠየቁ ጥያቄ ለምሳሌ ይኸውልህ ብዙዎቹ ሙሉ ወንጌሎች ስናወራ ምንድን ነው የሚሉን?
በክርስቶስ ኢየሱስ አመንኩ።
የሚያድነው እምነት ብቻ ነው፣ ጥምቀት አያድንም። ጥምቀት ዝም ብሎ ስርዓት ነው። ከስርዓት የዘለለ ነገር ለመዳን አይጠቅምም። ምክንያቱም
Like ይሄ አሁን ለምሳሌ አንድ ሰው አምኖ ይሄ ሌላ ክርክር ውስጥ አልገባም፣ ግን እኔ አሁን የተጻፈውን እ?
አምኖ ቢሞት ልትለኝ ነው? አምኖ ቢሞት ልትለኝ ነው?
አምኖ ቢሞት የሚለውን ሌሎችን አሁንም ርዕስ እንዳላስቀይር አንተንም እኔ አሁን በዚህ አምኜ ነው የዳንኩትኝ። እኔ አሁን አልኩ አምኜ ተጠምቄ ያለሁኝ በክርስቶስ ኢየሱስ አብሬ ሞቻለሁኝ ብዬ ከዛ ደግሞ ከእሱ ጋር ተነስቻለሁ፣ የዓለም ኃጢአት ምናምን ከዚህ በኋላ ሞቻለሁ ብዬ ከክርስቶስ ጋር ህይወት አግኝቻለሁ ብዬ ነው እኔ የተነሳሁት። እንደዛ አምኜ ነው።
ግን ጥምቀት ሲጀመር የመጀመሪያው ጥምቀት ለድነት ብለህ ስለማታምን አንደኛ አልዳክም ብለን እናምናለን እኛ። ሁለተኛ ደግሞ በሙሉ ወንጌል የተደረገልህ ጥምቀት ሐዋርያ ቅብብሎች ውስጥ የሌለ ስለሆነ ገባ። ምክንያቱም ለማጥመቅ መላክ ያስፈልጋል። ለማጥመቅ ሐዋርያ ቅብብሎች ያስፈልጋል። ተረዳኸኝ? ሐዋርያት ይኸውልህ ቤተክርስቲያንን ሲያጸኑ እየሾሙ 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 ነው። ገባ? ማንም ተነስቶ አያጠምቅም። ይሄን ታውቃለህ።
ግን ያሬድ አንተ አሁን አምነህ ተጠምቀሃል። ሌላ አሁንም እንትን እንዳለ በጸበይ ቦርድ ይሻለኛል እምልህ በልጅነት ነው የተጠመቃችሁት ብዬ።
ወደ ህፃናት ጥምቀት ልትመጣ ነው። መጽሐፍ ቅዱሳዊ ነው። በቤተሰብ እምነት ሌላው መጠመቅ መጽሐፍ ቅዱሳዊ ነው።
እኔ እንጃ። Okay።
ጥቅስ እሰጥሃለሁ። እኔ አሁን እኮ አንተ አንድም ጥቅስ አትጠቅስ፣ እንዲሁ እኔ ብቻ ነኝ ጥቅስ ዛሬ አሸክም።
አልኩህ እኮ እኔ አሁን ክፍሎችን አሸክመኛል። እውነት ነው። አንድ page ሞልቷል። ብዙ ይዣለሁኝ፣ እሱን እማራለሁኝ።
እሺ እንደዚህ እናድርግ።
እኔ ግን የኔን መዳን ስለጣልክብኝ ነው ያዘንኩት።
ፍቅረ ኢየሱስ እንደዚህ እናድርግ።
እሺ።
No፣ አትዘን አትዘን። እኔ ይኸውልህ ወንጌል ሽንገላ አይደለማ። ይኸውልህ ኦርቶዶክሳዊ ትምህርት ሽንገላ የለውም። ለምሳሌ አሁን አንተ ዛሬ
እኮ አልኩህ እኮ እኔ አምኜ አልኩህ፣ ግን ጴንጤ ጋር በጴንጤ church ሙሉ ወንጌል ስለተጠመቅኩ ብቻ አልዳንክም አልከኝ።
ጠቅላላ እንደ ፕሮቴስታንት አልዳናችሁም። እኛ ሙሉ ወንጌልም ቃለ ሕይወት ብለን ነው የምናምነው። Okay።
እኔ ግን ኦርቶዶክሶች እንደዳናችሁ ነው እኔ የማምነው።
አንተ ምርጫክ ነው እንደዛ ማመን። አንተ ባትልም
ሁላችሁም ሳይሆን ልክ እንዳልከው አሁን ምክንያቱም የእግዚአብሔር መንግስት በሁሉም ቦታ እንዳለች ነው እና እዚህም በክርስቶስ ኢየሱስ ያመኑ like ፕሮቴስታንት እምነት ውስጥ ያሉ እንዳለ ጠፉ ብዬ አላምንም። ኦርቶዶክስ ውስጥ ደግሞ አሁን መዝሙር አንተን አሁን ጠፍተሃል ብዬ አላምንም። አሁን ያልካቸውን ትምህርቶች ተጠቅመው ከሆነ ያንተ ናቸው።
ይኸውልህ አሁን
ዋናው መሰረታዊ ግን በክርስቶስ ታምናለህ ብዬ ነው የማምነው፣ በስላሴ ታምናለህ ብዬ ነው የማምነው እና
አይሆንም። ፍቅረ ኢየሱስ ለምን መሰለህ ወንድሜ፣ ይኸውልህ ያለችው እውነት አንዲት ናት። ለምሳሌ የተለያየ ህብረት ውስጥ ሆነን ይኸውልህ በአንድ መንፈስ ቅዱስ በአንድ ህብረት ካላመለክ አንድ መንፈስ የለም አንተ ጋር። ይሄን እወቅ። የተገነጣጠለች ቤተክርስቲያን የለችም። እኛና እናንተ ደግሞ አንገናኝም። እኛም ቤተ አምልኮ ለይተናል። ስርዓታችን አይገናኝም፣ ሚስጥራቶቻችን አይገናኙም፣ እናንተ ጋርም አይገናኝም። ስለዚህ የምንሸውደው አምላክ የለም። በሐዋርያቱ ዘንድ አንዲት ቤተክርስቲያን የነበረችው ሁሉም በአንድ ቃል በአንድ መንፈስ ሆነው እየጸለያሉ፣ ያመልካሉ፣ ይማራሉ። ከክቡር ስጋ ከክቡር ደሙ ይሳተፋሉ። የተለየ branch የለም። የተለየ
እንደ global እሳ ካየኸውስ፣ እንደ ዓለም ካየኸው እኮ እንደ ኢትዮጵያ ኦርቶዶክስ እኮ የለም ማለት አሁን አሜሪካ ላይ የለም እንደዚህ አይነት ኦርቶዶክስ።
Okay፣ እሱ እኔ እኮ አሜሪካ ነው የምኖረው። የት ነው ያለው አንተ?
እኮ እኔ ሲያትል ነኝ ያለሁት።
Okay፣ ስለዚህ Oriental እና Eastern Orthodox የሚባሉትን ታውቃቸዋለህ?
እንደዛም ስታወሩ ሰምቻለሁ። እኔ እንዳልኩ ብዙ አንብቤ አይደለም። እናንተ ግን ከእናንተ እማራለሁ።
ስለዚህ በቃ ጥሩ። ስለዚህ ማንበብ ያስፈልጋል ወንድም አለ።
አዎ፣ ስለዚህ like ታቦት የሚወጣበት ቤተክርስቲያን አለ ሲያትል?
አለ፣ አለ፣ አለ። ይኸውልህ Oriental ኦች እና አዎ ወንድሜ ተረጋጋ እንጂ ፍቅረ ኢየሱስ።
Okay።
ይኸውልህ እኔ እኮ አሁን እውቀት
በጸባይ ልውረድ።
አትውረድ፣ ችግር የለውም። እኔ follow አድርጌሃለሁ። ስልክህን ግን አስቀምጥልኝ እሺ።
እኔ አስቀድሜ ሁላችሁን follow አድርጌያለሁ መጥቶልኝ ማለት ነው።
እኔ አሜሪካ ስላለው እደውልልሃለሁ ቀጥታ። So
በጣም
ይኸውልህ ታቦት በአጭሩ መሰዊያ ነው። የክርስቶስ ክቡር ስጋ ክቡር ደም የምናዘጋጅበት። እንዲሁም የ original የግሪክ ቃሉም እንደሚል ታውቀዋለህ?
አላውቀውም።
ትራፔዛ ነው የሚለው።
Okay።
ትራፔዛ ይለዋል። ላሳየህ እሱንና በቃ ላቁ።
እሺ።
እንደው አንዳንድ ነገር ላሳየህ።
አንድ ሰዓት ነው።
አንተ Bible Hub የሚባል ተጠቅመህ ታውቃለህ?
ምን የሚባል?
Bible Hub።
እኔ ምንም ተጠቅሜ አላውቅም እውነት ለመናገር።
እሺ።
ተማሪ እያሉ comment እየጻፉልኝ ነበር። ባይዘጋባቸው አሪፍ ነበር። እንደው
ምን አልከኝ?
አይ ብዙ recommend እያደረጉኝ ነበር ብዙ እንዳነብ ብዙ እንድማርና አሁን ይህንን ሁሉ ግን እናንተ ላይ ከፕሮቴስታንትም ደግሞ እነ ተናገር እውነቱን ባለጊዜው ምናምን ስታወሩ ነው የምሰማችሁ እንጂ ቴዎሎጂ ኮሌጅም አልገባሁም።
አዎ ይሁን እስኪ። አንተ ግን አንብብ።
በግሌ ግን አሁን ጥቅስ ይዣለሁ፣ እሰማለሁ፣ እማራለሁ። አንተን እወድሃለሁ፣ by the way እሰማለሁ ትምህርቶችን፣ መረጋጋትን ደስ ይለኛል።
ችግር የለውም። ችግር የለውም።
አክሊለን እሰማለሁኝ። አዎ።
እሺ ላሳየህ። አሁን የምሰጥህ ጥቅስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ላይ ነው። እሺ።
አንደኛ ቆሮንቶስ
ምዕራፍ 10 ቁጥር 21 Bible Hub የሚባል website አለ። Bible Hub ላይ ስትገባ ያስቀምጥላል። ይሄ ነው website ኡ። ይኸውልህ ላሳየህ። Okay፣ ይሄ ነው Bible Hub ማለት ይሄ ነው።
Okay, Hub, nice፣ ጽፌዋለሁ።
Bible Hub ይባላል። ስትገባ እንዳለ ያሳይሃል። የግሪክ word ኦችን ሁሉንም original root እናት ቋንቋን ያሳይሃል። አሁን ለምሳሌ የሰጠው ጥቅስ ምንድን ነው የሚለው? አንደኛ ቆሮንቶስ 10:21 አይደል?
አዎ።
እሺ ይኸውልህ እዚህ ጋር ትገባና እዚህ ጋር ልምጣና ያን ይኸው አንደኛ ቆሮንቶስ አየው። ከዛ 10:21፣ 10:21፣ ከዛ 10 ይኸው ጻፍኩኝ አየው። ከዛ 21 ይሆንና አይደል? አንደኛ ቆሮንቶስ 10:21 አየው። እሺ ከዛ እንዲህ ይላል፣ ምን እንደሚል አንብበው። እንግሊዝኛው አንብብልኝ እስቲ። You cannot drink the cup of the Lord and the cup of demons. You cannot partake of the table of the Lord ይላል። አየው። Of the table of the Lord የጌታ ጠረጴዛ ይለዋል። አየው። ከጌታ ጠረጴዛ ማለት ነው። ከጌታ ጠረጴዛ ማዕድ ልታካፈሉ አትችሉም ይለዋል። ምን ይለዋል ግሪኩ? ምን ይለዋል እዚህ ጋር?
ትራፔዛ።
ትራፔዛ አየው። ይሄ ግሪኩ ነው ትራፔዛ የሚለው። በግዕዙ ደግሞ ታቦት እንለዋለን ማለት ነው። Okay። ስለዚህ የጌታ ማዕድ የተባለው ለምንድን ነው? የጌታን ክቡር ስጋ ክቡር ደም የሚዘጋጅበት የሚቀርብበት ቅዱስ ክቡር የሆነ እቃ ስለሆነ ማለት ነው። ገባ? ወይም ንዋየ ቅድሳት እንለዋለን እኛ፣ የተከበረ ቅዱስ እቃ ይባላል። Okay። ስለዚህ ይኸው እንግሊዘኛው ራሱ the Lord's of table ነው የሚለው አየው።
Yeah, አይቼዋለሁ።
እና ትራፔዛ ይለዋል።